በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በያላችሁበት እግዚአብሔር ባበዛልን ምሕረት ከኛ ጋራ በዚህ በስቅለት ቀን በጌታችን በመድኃኒታችን በኢየሱስ ክርስቶስ መሰቀል እግዚአብሔር ለሰው ሁሉ ያደረገው ምሕረት ለምናስብበት፣ ለምናስታውስበት፣ ደግሞ ሕያው ቃሉ ለምንካፈልበት ዕለትና ሁኔታ ያደረሰንን አምላክ እያመሰገንን ጸጋው በአእምሮ በጥበብ ሁሉ ይብዛላችሁ እያል እንኳን እግዚአብሔር እንዲህ ባለ ሁኔታ ተሰብስባችሁ የጌታችን የኢየሱስ ክርስቶስን መሰቀል በማሰብ ለሕይወታችን የተደረገልንን ለምናስታውስበት ዕለትና ሁኔታ እንኳን አደረሰን፣ እንኳን አደረሳችሁ። የተወደዳችሁ እንግዲህ እንደ ጌታ ቸርነት እዚህ ካሉ ወንድሞቼ ጋር በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዕለት እግዚአብሔር በእርሱ መሰቀል ያደረገውን በማስታወስ እግዚአብሔርን የምናከብርበትን እውነት እንካፈላለን። የዕለቱን የውይይት ርዕስ የምንወስደው በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ካለው ኃይለ ቃል ይሆናል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከተናገራቸው ነገሮች ወይም ሲናገር ከተደመጡ ነገሮች የመጨረሻውን ራሱን አሳልፎ ከመስጠቱ በፊት ያለውን ቃል ተፈጸመ የሚለውን ቃል ነው መነሻ የምናደርገው እና ወንጌላችን በልዩ ልዩ ክፍሎች ጌታ በመስቀል ላይ የተናገራቸውን ነገሮች ያስታውሱናል። ወንጌላቱ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ጌታ ኢየሱስ ክርስቶስ ከወንበዴዎች ጋር መቸንከሩን ተከትሎ የሚያደርጉትን ስለማያውቁ በዙሪያው ስለነበሩና ስለቸነከሩት ሰዎች አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ማለቱን መዝግቦልናል። አሁንም በሉቃስ 23 ቁጥር 43 ላይ ደግሞ ጌታ በመስቀል ላይ ያለ ግራና ቀኝ አብረው ተቸንክረው የነበሩ ሁለት ሰዎች ያደርጉት የነበረው ንግግር እናስታውሳለን። በግራ የነበረው ጭንቀት የወለደው ንግግር ይናገር ነበር። በቀኝ የነበረው ግን ሁኔታውን አስተውሎ ባልንጀራውን ገስጾ ጌታን በመንግስት በመጣ ጊዜ አስበኝ ማለቱን አንብበናል። እና ጌታ ኢየሱስ ክርስቶስ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ በማለት መናገሩንም እንዲሁ ሉቃስ መዝግቦልናል። በሶስተኛ ደረጃ በማቴዎስ 27:46 እና በማርቆስ 15:34 ላይ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ በማለት አምላክ ሆይ አምላክ ሆይ ለምን ተውከኝ በማለት መጮሁን እናነባለን። ይሄም ደግሞ ጌታ በብርቱ ጩኸት ከእንባ ጋር ራሱን ስለኛ አሳልፎ መስጠቱን አባቱ የሚሰማውን ጩኸት መጮሁን ነው የሚያስታውሰን። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 19:28 ላይ እንደተጻፈው በመስቀል ላይ ሆኖ ተጠማሁ ብሎ ድምፅ አሰምቷል። ይሄም እንደ ትንቢቱ ጌታ ኢየሱስ ክርስቶስ መጠማቱን ከመዝሙራት ጋር እንዲሁ በማጣቀስ እያንዳንዱ በክርስቶስ ኢየሱስ ላይ የሆነ ያለው ነገር ድንገት በግርግር የሆነ ሳይሆን እንደ ትንቢቱ እየሆነ እንዳለ ሁሉ ነገር የሚያሳይ ሆኖ መመዝገቡን ከመዝሙር 69:21 እና ከመዝሙር 22:15 ጋር አገናዝበን የምናየው ሆኗል። ከዛ ባሻገር ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከመስቀሉ ግርጌ ቆመው ከነበሩ መካከል እናቱን በማየት እነሆ ልጅሽ በማለት ወደ ዮሐንስ እንዳመለከተ እና ይሄን እንደተናገረ ተመዝግቧል። ዮሐንስንም እነኋት እናትህ በማለት እናቱን ይዟት እንዲሄድ እንደተናገረም እንዲሁ ወንጌሉ ያስታውሰናል። ምዕራፍ 19 ዮሐንስ ቁጥር 26 እና ቁጥር 27 ላይ የምናየው ነው። ከዛ ባሻገር በታላቅ ስቃይ ውስጥ ሆኖ በሉቃስ 23:46 ላይ እንደተጻፈው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይሄንን ተከትሎ ተፈጸመ ብሎ አንገቱን እንዳቀረቀረ ነፍሱን እንደሰጠ ዮሐንስ 19:30 ላይ ተመዝግቧል።
እንግዲህ አሁን በመግቢያዬ እንደተናገርሁት ሁሉም እንደ ትንቢቱ ነው የተፈጸመው። የሆነ ሆኖ ተፈጸመ የሚለውን ቃል መነሻ አድርገን ከዚህ ከዮሐንስ ወንጌል በመነሳት የምንወያይ ይሆናል። የወንጌሉን የተወሰነ ክፍል በተለይ መስቀሉንና ከመስቀሉ ጋር የተያያዘውን ነገር የሚያስታውሰንን በዮሐንስ ወንጌል ምዕራፍ 19 ከቁጥር 17 ጀምሮ እስከ 30 የተጻፈውን በማንበብ የጌታ መንፈስ በረዳን መጠን ቃሉን እንካፈላለን። አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ጌታ አንዳች ነገር ለልባችን እንደሚያስቀር እናምናለን። ክፉ በማንም ላይ ተጽዕኖ ማድረግ እንዳይችል በጌታችን በኢየሱስ ክርስቶስ ስም የታሰረ ይሁን። ሁሉ እንዲያስተውል፣ ሁሉ እንዲገባው የጌታ ጸጋ በነገር ሁሉ ይደግፈን። ዮሐንስ 19 ቁጥር 17 ላይ እንደዚህ ይላል። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱንም በዚያ፣ ኢየሱስንም በመካከል ሰቀሉ። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማው ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፉትን ጽፌአለሁ ብሎ መለሰ። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህንንም ልብሴን እርስ በርሳቸው ተካፈሉ፣ በእጀ ጠባብም ዕጣ ተጣጣሉበት የሚለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን የኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት፣ የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህም በኋላ ኢየሱስ አሁን ሁሉ እንደ ተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። የክብር አምላክ አምላካችን እግዚአብሔር የተመሰገነ ይሁን። አስደናቂ ስለሆነው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቤዛነት መቼም ጌታ ኢየሱስ ክርስቶስ ስለ መቤዠቱ ስለ ሁላችንም ራሱን አሳልፎ መስጠቱን ስናነሳ የምንጀምረው አሁን ካነበብነው የወንጌል ክፍል አይደለም። ከሰው ልጅ ውድቀት ከመጀመሪያ ምዕራፍ ነው። ለወደቀው የሰው ልጅ፣ ለሳተው የሰው ልጅ እግዚአብሔር ያደረገውን ምሕረትና በጎነት ነው በጌታችን በኢየሱስ ክርስቶስ የመስቀል ላይ ስራ ያየ ነው። ከዛም ባሻገር በሞት ላይ ስልጣን የነበረውን ዲያብሎስን ለመሻር ጌታ የከፈለውን ዋጋ ነው የሚያሳየን። ከዚህ የተነሳ ወደ ኋላ ሄደን ይህን ያህል ውድ ዋጋ ያስከፈለውን የሰው ልጅ ውድቀት እንዴት ነው ማሰብ ያለብን? አሁን በእያንዳንዳችን ሕይወት ካለው ከሚታየው የውድቀት መልክ ጋር በተለይ በስጋ ካለው ማንነት ጋር ተያይዞ የመጀመሪያውን ሰው ጥፋትና ጌታ ኢየሱስ ክርስቶስን ለመስቀል ላይ ሞት ያበቃውን ነገር እግዚአብሔር የሰው መውደቅ ተከትሎ ከሰጠው ተስፋና ደግሞ በክርስቶስ መምጣት ከመፈጸሙ ጋር አያይዘን እናያለን። እንግዲህ በዚህ ጉዳይ እንግዲህ ከዘፍጥረት መጀመሪያ የሰው ልጅ ታሪክ መነሻ ተነስተን አንዳንድ ነገሮችን እናስባለን። የሰውን ተፈጥሮና ውድቀት በተመለከተ እስኪ ዛሬ ለምንካፈለው እንግዲህ ፀሐይ ብርሃኗን መስጠት እስከማትችል ድረስ፣ ድቅድቅ ጨለማ በምድር ላይ እስኪሆን ድረስ፣ የእግዚአብሔር ልጅ በመስቀል ላይ የሁላችንን ኃጢአት ተሸክሞ እስኪሰቀል ድረስ ለሰው አእምሮ እጅግ በጣም ሩቅ የሆነ በጣም አስገራሚ ነገር እግዚአብሔር አድርጓልና ሰው ምን ያህል የከበረ ቢሆን ነው እግዚአብሔር በዚህ መጠን ልጁን የሰጠ? እና የሰውን ተፈጥሮና ከዛ ጋር የተያያዘውን ነገር ቀድመን ብናነሳ መልካም ነው። ወንድሜ አቤኔዘር በዚህ ዙሪያ የሕያው እግዚአብሔር መንፈስ በረዳህ መጠን ታካፍለናለን።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ አሁን ያለንበት ሳምንት የጌታችን የኢየሱስ ክርስቶስ ሕማማት መታሰቢያ ነው። በእነዚህ በሕማማት ጊዜያት ጾሙም ራሱ የጌታችን የኢየሱስ ክርስቶስ ጾም እንደመሆኑ የሚነገሩት ከኢየሱስ ክርስቶስ ሕይወት ጋር ትምህርትና ስራዎቹ ጋር የሚያያዙ መሰረታዊያን የሆኑ መጽሐፍ ቅዱስ ላይ የተጻፉ ንባባት፣ የትንቢትና የታሪክ ክፍሎች እየተጠቀሱ የሚነገርበት ወቅት ነው እና በተለይ ደግሞ ዛሬ የምንወያይበት ቅድም እንደተነሳው የጌታችን የኢየሱስ ክርስቶስ ስቅለትን በተመለከተ ሰፊ ሀሳቦችን የምናይበት የምንወያይበት ነው። እንግዲህ አራቱም ወንጌላት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለትና ሞት ላይ ትንሣኤውም ላይ ጭምር ተመሳሳይ የሆነ ዘገባ ዘግበዋል። ምክንያቱም የክርስትናው ማዕከል የክርስትናው ዋና ይህ ነውና ማለት ነው። አራቱም ወንጌላት ስለ ልደት አልጻፉም። አራቱም ወንጌላት ሌሎች ነገሮች ላይ ብዙ ትኩረት አላደረጉም። ግን አራቱም ወንጌላት የጌታ ኢየሱስ ክርስቶስን ሞቱን እና ትንሣኤውን በጣም ትኩረት ባለው መንገድ በጣም በጠንካራ ቃሎች እና እጅግ ነፍስን ሰቅዘው በሚይዙ አይነት አገላለጦች ተገልጠው እናገኛለን። እና እንግዲህ ስለ ጌታ ሞት፣ ስለ ስጋ ሞቱ፣ ስለ መስዋዕታዊ ሞቱ፣ እሱ ስለኛ ቤዛ ስለመሆኑ፣ ስለ ደም ማፍሰሱ ስንነጋገር ወደኋላ ሄደን ለምን የሚለውን ዋና መሰረታዊ ጥያቄ ነው የምንጠይቀው። ለምን ሆነ፣ ይህ ለምን ተከናወነ፣ ይህ ለምን ተደረገ የሚለውን በደንብ እናስባለን ማለት ነው። ማዕከሉ ሰው ነው። ይህ የሆነለት ሰው ነው። ይህ የተደረገለት ሰው ነው። ስለዚህ ሰው የሚለውን የመጽሐፍ ቅዱስ ትልቁን ትምህርት ስናነሳ ደግሞ ወደኋላ ተመልሰን የመጀመሪያው የመጽሐፍ ቅዱስ ክፍል የሆነውን የዘፍጥረትን መጽሐፍ ነው የምናነሳው ማለት ነው። እንግዲህ እግዚአብሔር አምላክ ከፍጥረት አግንኖ አልቆ በራሱ መልክና አምሳል የፈጠረው ቢኖር ሰው ነው። አጽናፈ ዓለሙን መላ ዓለሙን እግዚአብሔር ሲያስብ ያሰበው በሰው በኩል ነው ማለት እንችላለን። ሰው ነው የፍጥረት ዋና ማዕከል፣ ሰው ነው የፍጥረት ዋና ማዕከል የሚለውን በደንብ መናገር አለብን። ዘፍጥረት 1ና 2 ይህንን ነው የሚነግረን። እግዚአብሔር ፍጥረትን ሁሉ ከፈጠረ በኋላ ሰውን እንደፈጠረ ነው መጽሐፍ ቅዱስ የሚነግረን። ሰውን የፈጠረበትን አፈጣጠር ልዩ እንደሆነ፣ ውብ እንደሆነ፣ ግሩም እንደሆነ፣ ድንቅ እንደሆነ ቅዱሳት መጻሕፍት በደንብ ነው የሚነግሩን። በተለይ ምዕራፍ 1 ቁጥር 26 ጀምሮ ያለውን የዘፍጥረትን ክፍሎች ስናነብ እግዚአብሔር ሰውን የፈጠረው በመልኩ ነው። እግዚአብሔር ሰውን የፈጠረው በአምሳሉ ነው። እግዚአብሔር ሰውን የፈጠረው የራሱ እንደራሴ አድርጎ ነው፣ ወይም ላዕላይ ስልጣን በፍጥረት ላይ እንዲኖረው አድርጎ ነው፣ ወይም የውክልና አስተዳደር ሰጥቶት ነው። ፍጥረትን እንዲመግብ፣ ፍጥረትን እንዲያስተዳደር፣ ፍጥረትን እንዲመራ። ይህንን መዝሙረኛው በደንብ በደንብ ሲናገር በተለይ ከውድቀቱ ጋር ትጎበኘው ዘንድ ሰው ምንድን ነው ከሚለው ጋር እንዴት በፍጥረት ላይ እንዳላቀው፣ እንዴት በፍጥረት ላይ እንዳገነነው ዘፍጥረት ምዕራፍ 1 እና 2 እጅግ በጣም አስገራሚ በሆነ እግዚአብሔር ሰውን ፈጥሮ ዝም ብሎ የተወሳው በፊቱ በኤደን ገነት መካከል እንዴት እንዳስቀመጠው፣ ዕለት ዕለትም እግዚአብሔር ድምፁን እያሰማ ከእሱ ጋር እንዴት ያለ ትልቅ ጉብኝት ትልቅ መግቦት ያደርግ እንደነበረ ዘፍጥረት 1 እና 2 በደንብ ይነግረናል። ግን ይሄ በጣም ጥልቅ የሆነው እጅግ አስደናቂ የሆነው ልብን የሚሰልበው ተመስጦ የሚያመጣው እጅግ የሚያስደምመው ድንቅ የፍጥረት ትርክት ምዕራፍ 3 ላይ ስንደርስ ግን ጭው የሚያደርግ ልብ የሚሰብር ምናልባትም አጽናፈ ዓለም ውስጥ ኃጢአት የገባበትን ሁኔታ እንዴት ብለን በትልቅ ቁጭት ልንጠይቅ በምንችለው አይነት መልኩ የሰውን ውድቀት እናገኛለን። ምዕራፍ 3 የአንድና የሁለት ተቃራኒ ሆኖ እንዴት እንደተገለጠ እናያለን። ኃጢአት በእባቡ በኩል፣ ኃጢአት በሰይጣን በኩል፣ ኃጢአት በአሳቹና የሰይጣን የእግዚአብሔርን ሐሳብ እጅግ በሚቃወመው ጠላት በኩል እንዴት እንደገባና ሰው እንዴት እንደወደቀ እናያለን። እንግዲህ የጌታ ኢየሱስ ክርስቶስን ሕማሙን ስንናገር፣ ሞቱን ስንናገር ከዚህ ጋር ነው መነሾ ምክንያት የምናበጀው ማለት ነው። እንግዲህ እግዚአብሔር እንዳለመለት አይደለም። አጽናፈ ዓለሙ ከእግዚአብሔር ተለየ፣ ወደቀ። አጽናፈ ዓለሙ ከእግዚአብሔር ጉብኝት ሸሸ። ሰው የተባለው ትልቁ የእግዚአብሔር እንደራሴነትና ውክልና ያለው ፍጥረት ከእግዚአብሔር ፊት ኮበለለ። ኃጢአት የሚል አጽናፈ ዓለሙን ያናጋ እንግዳና ባዕድ ነገር በሰውና በእግዚአብሔር መካከል ገባ። በሰውና በእግዚአብሔር መካከል እንደ ግድግዳ ቆመ፣ እንደ ጨለማ ግድግዳ ቆመ። እንግዲህ እግዚአብሔር ይሄንን በሰው ልጅ ታሪክ ውስጥ የገባውን ነገር ሲያይ ቅዱሳት መጻሕፍትን ስናነብ እንዳዘነ ነው የምንረዳው። እንግዲህ በአጽናፈ ዓለሙ ላይ ኃጢአት እንዴት እንደገባ ቅዱሳት መጻሕፍት እንዲህ ይነግሩናል ማለት ነው። እግዚአብሔር አጽናፈ ዓለሙ ከእርሱ በኃጢአት ምክንያት እንደራቀ፣ እንደኮበለለ፣ እንደተቅበዘበዘ ባየ ጊዜ ያደረገው ነገር ምንድን ነው ብንል ፍለጋ ነው የመጣው። ሁል ጊዜ በአይሁድ ራቢዎችም የሚነገረው እግዚአብሔር ሰውን ፍለጋ ወደ ሰው እንደመጣ ነው የሚነግረን ማለት ነው። እግዚአብሔር ሰውን ፍለጋ ወዴት ነህ፣ እንዴት ነህ የሚል ጥያቄ እንዳቀረበና በዚህም ፍለጋውን እንደጀመረ ዘፍጥረት ምዕራፍ 3 ቁጥር 10 ይህን በደንብ ይነግረናል ማለት ነው። ወዴት ነህ የሚል ድምፅ፣ የርኅራሄ ድምፅ፣ የቸርነት ድምፅ፣ የፍለጋ ድምፅ፣ መንገድ የማበጀት ድምፅ ወደ ራሱ እንዲመጣ ሰው እንደኮበለለ፣ እንደተቅበዘበዘ፣ እንደተሸሸገ ከእግዚአብሔር ፊት ወጥቶ እንደቀረ ሳይሆን ወደፊቱ እንዲመጣ ወደ እርሱ እንዲቀርብ በሚያስገመግምና በሚቆጣ ድምፅ ሳይሆን ኃጢአቱንና ውድቀቱን ሊያይ በሚችል ማንነት እግዚአብሔር ወደ ሰው እንደቀረበ ወደ ሰው እንደመጣ ቅዱሳት መጻሕፍት ይነግሩናል ማለት ነው። እንግዲህ መስቀል ላይ ያደረሰው የመጀመሪያው ድምፅ ወዴት ነህ እያለ የተጣራው ያ የእግዚአብሔር ድምፅ ነው ማለት ነው። ያ ፍለጋ ነው እስከ መስቀል ድረስ ሰውን ለማዳን የተከፈለውን ክፍያ መንገዱን እጅግ ያረዘመው ማለት ነው።
መልካም። እንግዲህ በመስቀል ላይ የተፈጸመው የጌታችን የኢየሱስ ክርስቶስ የማዳን ስራ ጅማሬ የሰው ውድቀትና እግዚአብሔር ለሰው የሰጠው ተስፋ መሆኑን እናያለን። ያው በጥቅሉ የሰው ውድቀት ኃጢአት ነው ብለናል። ግን ኃጢአት ነው ስንል ምን ማለታችን ነው? ሰው ወደቀ ስንል ምን ማለታችን ነው? ምንድን ነው የነበረው? ወደ ምንድን ነው የወደቀው? እንዴት ነው የምናየው?
መልካም፣ እንግዲህ እግዚአብሔር ስሙ የተባረከ ይሁን። ዛሬ ላይ ሆነን የጌታችን የኢየሱስ ክርስቶስን የማዳን ስራ እየተነጋገርን ነው። ምክንያቱም በእኛ ሕይወት ውስጥ የጌታችን የኢየሱስ ክርስቶስ የማዳን ስራ ዋና ጉዳይ ነው። ከዚህ ተነስተን ነው የእግዚአብሔር ልጆች እንደሆን የምንናገረው፣ የዘላለም ሕይወት ተስፋ እንደያዝን የምንመሰክረው፣ ሌላውም ይህንን ሕይወት እንዲካፈል ከእግዚአብሔር ጋር እንዲታረቅ የሁል ጊዜ ስብከታችን፣ ትምህርታችን፣ ጸሎታችን ብዙ ሰው ይህንን በማወቅና በማስተዋል ከእግዚአብሔር ጋር ህብረት እንዲያደርግ እንግዲህ ሁሌ እንናገረዋለን። ዛሬ በተለየ መንገድ እንግዲህ የጌታን ዕለተ ስቅለት ወይም የመጨረሻውን የሰው ልጅ የዳነበትን የመስቀል ቀን ፍጻሜውን እያየን ያለ ነው።
ይሄ ለ2000 ዓመታት ሲዘከር ቆይቷል። በብዙ በምስጋና፣ በብዙ ቅኔ፣ በብዙ አድናቆት ቤተክርስቲያን ሁል ጊዜ ይሄንን ስታስብ ኖራለች። ዛሬም ታስባለች። አሁንም ይህንኑ እያሰብን ነው። በዚሁ በእግዚአብሔር ማዳን እየተደነቅን ነው። የበለጠ ለማድነቅ፣ የበለጠ ለመረዳትና የበለጠ ይሄንን ሕይወት ለማወቅ ለመሆኑ እግዚአብሔር እንዴት ካለ ጉድጓድ ነው ያወጣን? እውነት ነው፣ ሞት ምንድን ነው? ኃጢአት ምንድን ነው? የሚለውን መፍታት በጣም አስፈላጊ ነው። እንግዲህ በእግዚአብሔር ቃል ላይ ቅድም እንደተነሳው የሰው ልጅ በገዛ ፈቃዱ አይደለም ወደዚህ ዓለም የመጣው። የሰው ልጅ ብቻ አይደለም፣ መላው ፍጥረት ዓለም በእግዚአብሔር እቅድ የመጣ ወይም የእግዚአብሔር የእጁ ስራ ነው ሁሉ ነገር። ሆኖም ግን የሚያስደንቀው እውነት ነው፣ በዚህ ምድር ላይ ውቅያኖስ አለ፣ ወንዞች አሉ፣ ዛፍ፣ አትክልት፣ አራዊት፣ ልዩ ልዩ እንስሳ አለ። ፀሐይ፣ ጨረቃ፣ ከዋክብት፣ የሰማይ ሰራዊቶች አሉ። ከምድርም ደግሞ ወጥተን በአጽናፍ ዓለም ውስጥ ብዙ ነገሮች እንዳሉ በእግዚአብሔር ቃልም ተጽፏል። ደግሞ ብዙ ነገር እናስተውላለን እግዚአብሔር በሰጠን አቅም መጠን። በዚህ ሁሉ ውስጥ የሰው ልጅ ትልቁን ስፍራ ይይዛል። ምክንያቱም ከፍጥረት ሁሉ የላቀ ነው። እውነት ነው። ለዚህ ነው መዝሙረኛው ሲዘምር እግዚአብሔር ሰውን የሰራበትን መንገድ ሲናገር ውብና ድንቅ አድርገህ ፈጥረኸኛል የሚለውን ይናገራል። የሰው ልጅ ውብ ነው፣ ድንቅ ነው። እግዚአብሔር የራሱን መልክ አፍስሶበታል። እኛ ከእግዚአብሔር መልኩን ይዘናል፣ ዘላለማዊነቱን ይዘናል፣ ፍቅሩን ይዘናል፣ ክብሩን ይዘናል። ሁለንተናችን ከእግዚአብሔር ዘንድ ወደዚህ ዓለም መጥቷል። ታዲያ ይህ የከበረው ሰው አንድ ችግር ግን አለበት። ይሄንን መልክ አጥፍቷል። ሁሌ መዘንጋት የሌለበት ዛሬም ድረስ የሰው ልጅ ብዙ መከራና ፈተና የሚያይበት ወደ ኃጢአትና ወደ ውድቀት ከመሄዳችን በፊት እውነት ነው ብዙ ሰው በሕመም ውስጥ ያልፋል፣ በማጣት ውስጥ፣ በጉድለት ውስጥ፣ በጦርነት ውስጥ፣ በጭንቀት ውስጥ፣ በሐዘን ውስጥ፣ በትካዜ ውስጥ፣ በብዙ ተግዳሮት ውስጥ ያልፋል። ይሄ ሁሉ ምንድን ነው? ይሄን ሁሉ ምንድን ነው ያመጣብኝ? ለምን እንዲህ ሊሆን ቻለ? እውነት ነው የሰው ልጅ እንዲህ ክቡር ከሆነ፣ የእግዚአብሔር የእጁ ስራ ከሆነ፣ ደግሞ አዋቂም ጠቢብም አስተዋይም ከሆነ፣ ሞቶ ከአፈር ውስጥ የማይቀር የሚነሳ ከሆነ ይህን ሁሉ ለምን ተሸከመ የሚል ጥያቄ እውነት ነው ሊነሳ ይችላል። አዎ መነሳትም ደግሞ አለበት። በእግዚአብሔር ቃል ውስጥ እንግዲህ ተጽፎ እንደምናገኘው ሐዋርያው ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክቱ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ይላል። ኃጢአት የሚባለው እንዴት ወደዚህ ዓለም እንደመጣ፣ ኃጢአት ራሱ ታዲያ ምንድን ነው? የእግዚአብሔር ቃል ምን ያስተምረናል? ኃጢአትን ቤተክርስቲያን እንዴት ብላ ትረዳዋለች? የሰው ልጅ ስለ ኃጢአት ምን ያስባል ካልን በመጀመሪያ ኃጢአት ማለት ዓላማን መሳት፣ ከእግዚአብሔር እቅድ ውጪ መንቀሳቀስ ነው። የመጀመሪያው የሰው ልጅ ከእግዚአብሔር ጋር የነበረውን ግንኙነት ኃጢአት በሚባል ወይም ለእግዚአብሔር ባለመታዘዝ በእርሱና በእግዚአብሔር መካከል ያለውን ግንኙነት ሙሉ ለሙሉ አፈረሰው ማለት ነው። ወይም ሰው ራሱን ወደ ማዕከልነት አመጣ። ከእግዚአብሔር ጋር ህብረት እንዲያደርግ ነው እግዚአብሔር ሰው የተፈጠረው። ሰው በእውነት አሁን ይህንን ሳምንት ስናስብ የጌታችን የኢየሱስ ክርስቶስን መስቀል ስናስብ አንድ የጎላ ነገር አለ። ሁሌም በኋላም በደንብ እናነሳዋለን ብዬ አስባለሁ። የእግዚአብሔር ፍቅር የበለጠ ጎልቶ ሊታይ ይገባል። በዚህ በሰሙነ ሕማማትም ስለ መስቀልም ስናስብ ሰው በቅድስት ሥላሴ ህብረት መካከል በዛ ፍቅር ውስጥ ነው የተፈጠረው። የሰው ልጅ ግን ይህንን የተወደደ ፍቅር ገፍቶ የወጣ ፍጥረት ነው። ወይም ራሱን ማዕከል ያደረገ እምቢተኛ ማለት ነው። በዚህ ሰዓት ልክ ነው፣ ሰው ይበሳጫል፣ ይቆጣል። እግዚአብሔር ስሜታዊና ብስጩ አይደለም። በእግዚአብሔር ቃል ውስጥ እንደምናየው እግዚአብሔር በርኅራኄና በሐዘን ነው እውነት የሰውን ልጅ እምቢተኝነት የተመለከተው። ለምን ሰው ዓላማውን ሳተ? የመጀመሪያ። ሁለተኛ ሰው ህብረቱን አቋረጠ። ሰውን የፈጠረው እግዚአብሔር ነው። ሕይወት ያገኘው ከእግዚአብሔር ነው። የሕይወት እስትንፋስ ከእግዚአብሔር ዘንድ ነው ወደ ሰው ልጅ የመጣው። ይህንን ህብረት አቋረጠ ማለት ነው። ስለዚህ ይሄ ተደምሮ ኃጢአት እንለዋለን በእግዚአብሔር ቃል ውስጥ። እነዚህ እንዲህ ያሉ ስህተቶች የሰውን ልጅ ከእግዚአብሔር ለይተውታል። የዚህ ድምር ውጤት ደግሞ ሰውን ወደ ሞት አምጥቶታል። በእርግጥ ሞትን ሁል ጊዜ በአሉታዊ መንገድ ብቻ ማሰብ የለብንም። ሞት እንግዲህ ስለ ክርስቶስ ሞት እንኳ ስናስብ ክርስቶስ ከሙታን ተነስቶ የሕይወት በር ከፍቶልናል። ሞት የሕይወት በር እንደሆነ ታውቋል በኦሪት ዘፍጥረትም ስናየው። ምክንያቱም ይህ ዓላማውን የሳተና ከእግዚአብሔር ፍቅርና ህብረት የወጣው ሰው የተለቀቀ ዓላማ የለሽ ትርጉም የለሽ ሆኖ እንዳይቀር እግዚአብሔር አፈር ነህና ወደ አፈር ትመለሳለህ ባለው መሰረት ወደ አፈር መግባት ነበረበት። ይሄ በስጋ ላይ የምናየው ውጤት ነው። ግን መንፈሳዊ ግንኙነቱ መጀመሪያ ተቋረጠ ከእግዚአብሔር ጋር የነበረው በራሱ ሕያው ከሆነው ከእግዚአብሔር ጋር የነበረው ግንኙነት ተቋረጠ ማለት ሞተን ማለት ነው። ሕይወት የለውም፣ አቅመ ቢስ ሆነ እና ሰው ላልተፈጠረበት ወይም ለማይገባ ነገር ተላልፎ ተሰጠ። የሚያደርገውን የማያውቅ ሆነ ማለት ነው። ተቅበዝባዥ ሆነ። ያ የመጀመሪያው ኃጢአት በውጤት ላይ ውጤት እየጨመረ ዛሬ የምናየውን ዓለም ፈጥሮታል። ስለዚህ የተበላሸውን መልክ የጠፋውን ሰው ለመመለስ ያ የፈጠረው የእግዚአብሔር እጅ የሰውን ልጅ እንደገና ማንሳት ነበረበት። ስለዚህ በመጀመሪያ የሰው ልጅ ከእግዚአብሔር ጋር የነበረውን ህብረት ማቋረጡ፣ ዓላማውን መሳቱ ይሄ ትልቅ ኃጢአት ነው። ያም ደግሞ ለአደጋ አጋልጦታል።
አክብሮ ለፈጠረን ለአምላካችን ክብር ይሁን። ስለዚህ ኃጢአት ማለት ያው ዓላማ መሳት ነው። እግዚአብሔር ሰውን ሲፈጥር ከፈጠረበት ዓላማ ውጪ ሰው ሆኗል ነው እንግዲህ አጠቃላይ ከሰው ውድቀት ጋር የተያያዘውን ነገር ስናነሳ ከዚሁ ሀሳብ ሳንወጣ ኃጢአት ማለት እግዚአብሔርን አለማመን ነው። ኃጢአት ማለት የእግዚአብሔርን ትእዛዝ አለመቀበል ነው። ኃጢአት ማለት ደግሞ ባለማመንና የእግዚአብሔርን ትእዛዝ ባለመጠበቅ ምክንያት ሰውን ያገኘው አሁን በሰው ሕይወት ውስጥ ያለው ውድቀት ሁሉ ነው ማለት እንችላለን አይደል? ብዙ ጊዜ የሰዎችን ውድቀት ያው ከዘፍጥረት መጽሐፍ ከምዕራፍ 3 ነውና በመነሳት የምናየው ብዙ ጊዜ የሚታየን የሆነ አንድ የሆነ ፍሬ ሲበላ ነው። ከመብል ጋር የተያያዘው ነገር ነው ጎልቶ የሚታየን። ግን ሁለት የተለያዩ ጌቶች ካዘዙት ትእዛዝ ጋር ይገናኛል። እንግዲህ አንደኛው እና ዋናው የፈጠረን አክብሮ የፈጠረን አዳምን የፈጠረ በእጆቹ ያበጀውና የሕይወት እስትንፋስ በማካፈል ሕያው ያደረገው እግዚአብሔር ሲሆን እግዚአብሔር በኤደን ገነት አስቀመጠው የሰው ልጅ እንዲያበጅም እንዲተክልም እንዲሰራትም ደግሞ ማዘዘው። ይሄንን አትብላ፣ ይሄን በበላ ቀን ሞትን ትሞታለህ አለው። ደግሞ ተንኮለኛ የተባለው ፍጥረት በእባብ የተመሰለው ፍጥረት ደግሞ ወደ ሔዋን መጣ፣ ጠየቃት። እሱም ደግሞ የራሱን ነገር ወደ ሕሊናዋ አመጣ። ያም እግዚአብሔር ካለው ተቃራኒ ነበር። እግዚአብሔር ትሞታላችሁ ይሄን ከበላችሁ አለ። ሰይጣን ደግሞ አይ አውቆ ነው ይሄን በበላችሁ ቀን እንደሱ እንደምትሆኑ ይሄንን ስለሚያውቅ ነው በማለት እግዚአብሔርን ራሱ ውሸታም የሚያደርግ እግዚአብሔርን ተንኮለኛ የሚያደርግ ምክንያቱም አውቆ ነው ማለት እግዚአብሔር እውነትን አልተናገረም ማለት ነው። በውስጡ የሆነ ነገር ደብቆ ነው የተናገረው ማለት ነው። እና እግዚአብሔር እንዳይታመን የሚያደርግ፣ እግዚአብሔር ያለውን ነገር ለመቀበል ሔዋን እንዳትችል ነው አይምሮዋን የመረዘው። ስለዚህ በአዳምና በሔዋን ውድቀት ውስጥ የመጀመሪያው ክፍተት እግዚአብሔርን ማመን አለመቻል ነው። ደግሞ አስቡት እግዚአብሔር ካልታመነ ምን ሊሆን እንደሚችል፣ እና እግዚአብሔር አልታመነም ባጭሩ። ምክንያቱም አትሞቱም አውቆ ነው ያለው። ያንን ተቀብለዋል፣ እርምጃ ወስደዋል። ስለዚህ የፈጠረ እና እውነተኛው ጌታ ያዘዘው ትእዛዝ አለ። ያልፈጠረና ተንኮለኛው ደግሞ ያመጣው ሀሳብ አለ። በእነዚህ ራሳቸውን ችለው ገዝተው ምድርን ሞልተው እንዲኖሩ የተፈጠሩ፣ በአርአያው የተፈጠሩ ትልልቅ ፍጡራን በዚህ ወጥመድ ውስጥ ወደቁና ምርጫቸው እግዚአብሔር ካለው ይልቅ ሰይጣን ያለው ሆነ። ስለዚህ ሰይጣን እድል አገኘ ማለት ነው፣ ቦታ አገኘ ማለት ነው። እና ከሰው ልጅ መውደቅ ጋር ተያይዞ እንግዲህ ሰው ስንል ያው በአርአያ ሥላሴ ወይም በእግዚአብሔር አምሳል የተፈጠረው ነው። ሰው ስንል ይሄ የሚታይ አካል ያለውና ደግሞ በውስጡ መንፈሳዊ አካል ያለው ነው። ነፍስ እና መንፈስ ወይም ነፍስ መንፈስም ብለን የምንጠራው መንፈሳዊ ማንነት አለው፣ ከእግዚአብሔር የሕይወት እስትንፋስ የተካፈለው። ስለዚህ የሰው ልጅ ከእግዚአብሔር ሐሳብ ሲወጣ መላው ማንነቱ ወደቀ ማለት ነው አይደል? አዎ፣ መላው ማንነቱ አደፈ ማለት ነው። ያ ማለት መንፈሳዊ ማንነቱ ምውት ሆነ፣ ከእግዚአብሔር ጋር ህብረት የሚያደርግበት ነገር ወደቀ። ከዛ ባሻገር ነፍስ ከስጋው ሲለይ ደግሞ እንዲሁ totally ወድቆ ሟች ሆኖ ወደ አፈር ገባ። እንደገና ስጋውም ጭምር በሰበሰ እና በእነዚህ ሁሉ እንግዲህ ከመጀመሪያው የውድቀት ምዕራፍ አንስቶ የደረሰበትን ነገር እናያለን። ከዚህ ጋር ተያይዞ እግዚአብሔር ለሰው ሰጥቶት የነበረውን ስልጣን፣ ሰው በኃጢአት ምክንያት ሲወድቅ ሰይጣን ያገኘውን ስፍራ፣ ይሄ በቅዱሳት መጻሕፍት የዚህ ዓለም ገዢ ከመባሉ ጋራ፣ የዚህ ዓለም አምላክ ከመባሉ ጋራ ደግሞ እኮ ጌታ ኢየሱስ በተፈተነበት ጊዜ ሰይጣን እኮ እንደው ቋንቋ አይመጥንም እንጂ እንደው ቀብረር ብሎ ማለት ይቻላል የዓለምን መንግስታት ስልጣናቸውን ክብራቸውን አሳየና አንዴ ብትሰግድልኝ ይህን ሁሉ ለአንተ እሰጥሃለሁ አለ። እና ስልጣን የያዘውን ስፍራ እና ይሄ ከሞት ጋር ተያይዞ ሰይጣን ያለውን ቦታ እንዴት ነው የምናየው? ይሄ እንደ ስልጣን የተቆጠረው ነገር እንዴት ነው የምናየው? ምክንያቱም ይሄንን ለመሻር ነው ጌታ ኢየሱስ ክርስቶስ ዋጋ የከፈለውና እስኪ የሰው ልጅ ውድቀት ለሰይጣን ከሰጠው እድልና ስልጣን ጋር ተያይዞ ጌታ ይሄንን ለማፍረስ ከመጣበት መገለጥ ጋር ተያይዞ ያለውን ነገር ደግሞ ብናየው።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የኃጢአትን ዋና መገኛውን ቦታ በትክክል ማወቅ ለዚህ ጥያቄ መልስ ይሆነናል። ኃጢአት በሰውም በኩል ወደ ዓለም አልገባም፣ በእግዚአብሔርም በኩል ወደ ዓለም አልገባም። ይህንን በደንብ ማስመር ያስፈልጋል። አሳቹ ወደ ሰው ዓለም ወይም ደግሞ ወደሚታየው አጽናፈ ዓለም ኃጢአትን ያስገባበት መንገድ ቅድም እንደተነገረው የተንኮለኝነቱን እጅግ በጣም ስውርነት የሚያሳይ ነው። ለምሳሌ የዘፍጥረት ጸሐፊ ምዕራፍ 1 እና 2 ላይ የአጽናፈ ዓለሙን ባለቤት እግዚአብሔርን ሲያቀርብ እግዚአብሔር አምላክ ወይም ያህዌ ኤሎሂም እያለ ነው ያቀረበው። እግዚአብሔርን በግርማ ሞገሱ፣ በክብሩ፣ በአምላክነቱ፣ በፈጣሪነቱ፣ በሁሉን ቻይነቱ፣ በሁሉን አስገኝነቱ ነው እየጠራ የመጣው። ምዕራፍ 3 ላይ ክፉ ሲመጣ ግን ወደ ሴቲቱ ራሱን ያቀረበበት መንገድ ራሱን ከእግዚአብሔር ጋር ሊያስተካክልና ራሱን ከእግዚአብሔር ጋር ሊያቀራርብ በሚችልበት አይነት የትዕቢት መንገድ ነው የመጣው። ያም ማለት እግዚአብሔር አምላክ የሚለውን ትቶ እግዚአብሔር ብቻ የሚለውን ወይም ኤሎሂም ብቻ የሚለውን ነው ይዞ የመጣው። ይሄ ምንድን ነው? የሰይጣን እጅግ በጣም አሳችና ሲናገር እንኳን እንዴት አለ የስህተት መንገድ ለመጠቀም ተንኮለኛ መሆኑን ነው የሚያሳየው። ሴቲቱ ይህንን ነው ያላስተዋለችው። በተለይ እግዚአብሔርን ስናምነው ከነ ባህሪያቱ ነው እግዚአብሔርን የምናምነው፣ ከነ ስሙ ነው እግዚአብሔርን የምናምነው። ምክንያቱም ስሙንና እግዚአብሔርን ልንለየው አንችልም። ስሙ እሱ ነው፣ እሱ ስሙ ነው። ኃይል የሚያደርግ ነውና፣ አሸናፊ ነውና፣ በስሙ ነው ሁሉን ነገር ማድረግ የሚችለው ነውና ማለት ነው። ሰይጣን ግን ይሄንን ነው ለሴቲቱ ሲናገር አዛብቶ ወይም እጅግ በጣም አስጎምዢ በሆኑ ቃላትና አሳሳች የሆኑ ጥበብ የሚመስሉ ነገሮችን በመጠቀም ያመጣው ማለት ነው። እና ሰይጣን በዚህ መንገድ ነው ወደ ወደቀው ወደ ሰው ዓለም የመጣው። ሴቲቱ ይህን አላስተዋለችም። ምናልባት ክፍሎቹን ሄደን ስናነብ ልክ እሱ በተናገረበት አውድ ነው እሷም መናገር የጀመረችው። ይህም ማለት ምን ማለት ነው? እግዚአብሔርን በሰይጣንና በሴቲቱ መካከል እንደ እኩያ ነው የተገለጠው ማለት ነው። የአጽናፈ ዓለሙ ጌታ፣ የፍጥረት ዓለሙ ባለቤት፣ የሰው ጌታ፣ የሰው ፈጣሪ፣ የሰው አስገኚ፣ የዘላለም ሕይወት ባለቤት፣ የሕይወት ምንጭ፣ የሕይወት መገኛ እግዚአብሔር እንደ እኩያ ወይም እንደ አንድ የትከሻ የሚለካካ ጎልማሳ ተደርጎ ነው በመካከላቸው የተቀመጠው ማለት ነው። ሰይጣን ይሄ ነበረ ከመጀመሪያውም ሲያስበው የነበረው ሲጠነስሰውም የነበረው ሰው ለመውደቁ እንደ ምክንያትም የመጣው ይሄ ነው። ይሄንን ታኮ ይሄንን ይዞ ወደ ሰው ልብ ሲመጣ ሰው ይሄንን በማመኑ ምክንያት ሙሉ ለሙሉ እንኳን ከእግዚአብሔር ጋር ሊተካከል ስብዕናውን ጭምር አጣ። ይህም ማለት ወደ እግዚአብሔር ሊቀርብና ከእግዚአብሔር ጋር ሊደራረስ ሊነካካ የሚችልበትን መንፈሳዊ አቅሙን ሙሉ ለሙሉ አጣ ማለት ነው። አደፈ፣ ጎሰቆለ፣ ከእግዚአብሔር ፊት ወደቀ። እንደምናነባውም ያቺ ተገለባባጭ የኪሩቤል ሰይፍ የመምጣቷ ምክንያት ሰው ከእግዚአብሔር ፊት የመውጣቱ ማሳያ ሆነ። በዘፍጥረት ምዕራፍ 4 ቁጥር 16 ላይ ያ ሰውም ወንድሙን ከገደለ በኋላ ወደ ኖድ ምድር ሄደ፣ ከእግዚአብሔር ፊት ወጥቶ ነው የሚለው። ከመገኛው ስፍራ፣ እግዚአብሔር ካለበት ስፍራ፣ እግዚአብሔርን ሁል ጊዜ በመንፈሳዊ ጉብኝት ከሚያገኝበት ስፍራ ወጣ ማለት ነው። እንግዲህ በዚህ ምን አገኘ ማለት ነው? ሰይጣን አቅም አገኘ፣ ጉልበት አገኘ፣ በሰው ላይ ለመሰልጠን አቅም አገኘ። ቀድሞ እግዚአብሔር እንደ ራሴነትን ለሰው ነበር የሰጠው፣ እንዲያስተዳድር፣ እንዲመግብ፣ እንዲጠብቅ፣ ገነትን እንዲንከባከብ፣ እንዲይዛት። ነገር ግን ሰይጣን ይሄንን ለማን አሳልፎ ሰጠ? ለአሳቹ አሳልፎ ሰጠ ማለት ነው። ይህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ስልጣን በሰማይና በምድር ተሰጠኝ እስከሚለው ሰዓት ድረስ ሰው የሰይጣን ዕቃቃ መጫወቻ መስሎ የሱ ባሪያና ተገዥ ሆኖ ነበር ማለት ነው። ለዚህ ነው ኤፌሶን ምዕራፍ 2 ላይ ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን ነበራችሁ ብቻ አይደለም፣ ጳውሎስ ይህንን ከፍጥረታችሁም የቁጣ ልጆች ነበራችሁ። ይሄ ብቻ አይደለም፣ ለዚያ በአየር ላይ አለቃ ለሆነው ለሱ እንደ ዕቃቃ መጫወቻዎቹ ነበራችሁ ነው የሚለው። እንግዲህ እግዚአብሔር አርነት ሲያመጣልን በሞቱ በልጁ የዘላለም ምሕረትን በገለጠበት በመስቀል ላይ ስራው በሰራልን ስራ ከዚህ ነው ነፃ ሊያወጣን የወደደው ማለት ነው። ከሰይጣን እስራት፣ ከሞት ኃይል፣ ከገሃነም ኃይል፣ ከገሃነም እስራት፣ ከሲኦል ኃይል፣ ከኃጢአት መገኘት ጭምር ሊያወጣን ነው አሁን ይህንን ስራ ሲሰራልን የምንመለከተው ማለት ነው።
ክብር ለእግዚአብሔር ይሁን። አሁንም ከዚህ አልወጣንም። ሰው ሰይጣንን መርጧል ማለት እንችላለን። ሰይጣንን አንግሷል ማለት እንችላለን። ለሰይጣን ስልጣን ራሱን አስገዛ ማለት እንችላለን። እስቲ ይሄንን በደንብ እንየው።
መልካም ነው። እንግዲህ ያው በዚህ ክፍል ላይ ያለውን እግዚአብሔር በመለኮታዊ ብርሃኑ ባበራልን መጠን ነው መቼም የምንረዳው። ሁሉን የሚያውቅ እግዚአብሔር ነው። በዚህ አሁን እየተነጋገርን ባለነው ክፍል ላይ በተለይ በኦሪት ዘፍጥረት በሰዎች ንግግርና በስብከት በትምህርታችን ላይ አንድ ብዙ ጊዜ ጎልቶ የሚታየውና ጥላ የሚያጠላው ጥፋትና ቅጣት ላይ ብዙ እናተኩራለን። እሱ አንድ ነገር ነው። ግን በደንብ ማስተዋል ደግሞ ያስፈልጋል ብዬ የማስበው ለሰው ትክክለኛው ስፍራ ከእግዚአብሔር ጋር መኖር ነው። ይሄ ትላንት ብቻ አይደለም። ስለ አዳምና ስለ ሔዋን ወይም ስለ መጀመሪያዎቹ ሰዎች ብቻ አይደለም። ዛሬ በሕይወታችን ውስጥ ከእግዚአብሔር ጋር መኖር ማለት ለእኛ እድል ፈንታችን ነው። ትክክለኛው እጣችን ነው። ከሱ ውጪ ለመኖር የምናደርገው ነገር ሁሉ ወደ አደጋ ነው የሚወስደን። ይህን ያነሳውበት ምክንያት መጀመሪያ ሰው ልጅ እንግዲህ እግዚአብሔር በመልኩና በምሳሌው ፈጠረው ስንል ዝም ብሎ እግዚአብሔር አንድ ውብ ዕቃ እየሰራ እንደሆነ ብቻ ማሰብ የለብንም። አንድ ያካፈለው ያጋራው ኃላፊነት አለ። አሁን አቤን እንዳነሳው በመሬት ላይ በየብስ በሚኖሩት፣ በሰማይ ላይ በሚንቀሳቀሱት፣ በባህር ውስጥ ባሉት ላይ እግዚአብሔር ስልጣን ሰጠው። የገዢነት ስልጣን ሰጠው ማለት ገዢነት ማለት የአምላክ ስልጣን ነው። ያ ስልጣን ሁል ጊዜ ምንጩ እግዚአብሔር ነው። ይሄ ውድ ስጦታ ነው ማለት ነው። ውዱን ስጦታ እግዚአብሔር አድርግ አታድርግ እንካ ብቻ አይደለም፣ እንዲህ ስራበት ብቻ አይደለም፣ ሲፈጥረውም ጭምር ማለት ነው። የፍጥረቱ ስሪቱን ነው የሚያሳየው። ይሄ በጣም አስደሳች ነው። እኛ የእግዚአብሔር ወገኖቹ ነን። ልክ ጳውሎስ ከአሕዛብ የቅኔ መጽሐፍ እንደገለጸው እኛ ዘመዶቹ ነንና የሚለው ማለት ነው። ይህ በጣም አስደናቂ የሚያስደስት፣ ሁልጊዜም ሰው ከእግዚአብሔር ጋር የጠላትነት፣ የጥላቻ፣ የቅጣት፣ የጥፋት ላይ እንዲህ ማተኮር የለበትም። ልክ እናትና አባት በስጋ እንኳ ምን ያህል እንደምንወዳቸው እንደምናከብራቸው ምን ያህል ምቾት እንደሚሰጠን ሁላችንም እናውቃለን። የስጋ ዘመዶቻችን ማለት ነው። ከእግዚአብሔር ጋር የሆነ treaty ምንድነው ሰነድ ተፈራርመን እንዲህ ብታደርግ እንደዚህ ያደርግልሃለሁ እንደዛ አይደለም። እኛ ከሱ የተገኘን አባታችን ነው። አሁን ሰው ምን ቦታ ተሰጠው ማለት ነው? በፍጥረትና በእግዚአብሔር መካከል መካከለኛ እንዲሆን ትልቅ ቦታ ተሰጥቶታል። በነገራችን ላይ በጣም እኮ የሚያስደንቅ ነው። እግዚአብሔር ዓለምን አስውበው ሰርቶ አስጊጦ ሰውን አንተ በዚህ በኩል እንደዚህ አድርግ ብሎ አካፍሎ ሲሰጠው መካከለኛ ነው ማለት ነው። ሰው ግን ጠበኛ ሆነ። በጣም በሚያሳዝን ሁኔታ አንደኛ ከእግዚአብሔር ጋር ያለውን ግንኙነት ቅድም እንዳልነው አበላሸው። ስለዚህ በውስጡ ሰላም ጠፋ ማለት ነው። ውስጡ ተረበሸ። ተፈጥሮንም ጭምር እስከ ዛሬ ያጠቃል። የአጥቂነት ባህሪ ተላበሰ። እግዚአብሔር በሙሉ ነፃነት ነው ሰውን የፈጠረው፣ ነፃ ነው። ግን ሰውን ባሪያ ያደርጋል። አሁን ስናየው ማለት ሰውን ባሪያ ማድረግ፣ ከሰው በልጦ ማደር፣ ጦርነት መቀስቀስ፣ ግጭት ማስነሳት፣ እነዚህ ሁሉ እግዚአብሔር የሰውን ልጅ ሲሰራውና ወደዚህ ዓለም ሲያመጣው ይሄ በእግዚአብሔር እቅድ ውስጥ ያለ ነገር አይደለም። ማለት ለሰው ይሄ አይደለም የተዘጋጀለት፣ የሚያሳዝን ነገር ነው ማለት ነው። Okay፣ በዚህ ሁሉ ነገር ላይ ግን ሴጣን ምን ስፍራ ታዲያ ይዟል ካልን እውነት ነው፣ አሉታዊውን ቦታ ነው የያዘው፣ ተቃራኒውን ቦታ ማለት ነው። ተቃራኒው ቦታ የተንኮለኛው ወይም የአመፀኛው ማለት ነው። አዎ እሱ ነፍሰ ገዳይ ነው፣ አመፀኛ ነው፣ ተንኮለኛ ነው። ሰው በዚህ ወጥመድ ውስጥ ገባ። ይሄ ማለት ልክ መጀመሪያ ከእግዚአብሔር ዘንድ ሕይወትን፣ ረፍትን፣ ደስታን፣ ነፃነትን፣ ኃይልን፣ ክብርን የተካፈለው ምን አደረገው? አበለሻሸው። ብዙ በእርግጥ የእግዚአብሔርን ቃል ብዙ የሚያስተምሩ ሰዎች ይሄ ጸጋና ይሄ ሕይወት ተቀበረ ወይም ደግሞ በአፈር እንደተከደነ ሆነ ማለት ነው። ሙሉ ለሙሉ እንዲጠፋ አላደረገውም እግዚአብሔር ብሎ ብዙዎች የመጽሐፍ ቅዱስ ሰዎች ይናገራሉ። ሙሉ ለሙሉ ከጠፋ ችግር ይፈጥራል። ምክንያቱም በብሉይ ኪዳን ውስጥ እግዚአብሔር መቼም ከአንዳንድ ሰዎች ያለውን ግንኙነት አንረሳም። በሰው ላይም ያለውን ነገር እግዚአብሔር ተስፋ አልቆረጠም። ምክንያቱም ያኔ ነው የተስፋ ቃል የሰጠው እንዴት አድርጎ ወደዛ ክብር እንደሚመልሰው። ግን ምን ሆነ? ሰው ደስታን ባጣ መጠን ሐዘንን ተካፈለ። ክብርን ባጣ መጠን ውርደትን ማለት ነው። አሁን ወደቀ ራሱ ስንል ምን እያለ ነው? ከትክክለኛው ቦታ ወረደ። ሲወርድ የት ነው የወረደው? እታች አመፀኛው ጋር ወረደ ማለት ነው። እግዚአብሔር ወደ ላይ ነው ያሰበለት፣ የክብር ስፍራ አሰበለት። ሰው ግን ዛሬም ድረስ በነገራችን ላይ ሰዎች ይሄ መቅመስ፣ የሆነ ነገር ማየት መፈለግ፣ ይሄን ነገር ልሞክረው፣ ይሄን ነገር ልየው የሚል ስሜት አለው ሰው ውስጥ እስከ ዛሬ ድረስ ማለት ነው። አዎ ማጭበርበር፣ ማታለል፣ የብልጥነት ነገር መናገር፣ እግዚአብሔርን መደፋፈር ስሜት እስከ ዛሬ በሰው ውስጥ አለ። ይሄ ቁልቁለት ነው። ሰዎች እውቀት አድርጎ ያስቡታል ብዙ ጊዜ። እግዚአብሔር በጣም ያዝናል ይሄን ማለት ነው። በዛን ሰዓት ሰው ምን ሆነ ማለት ነው? የአታላዩን ስራ መስራት ጀመረ። የአመፀኛውን ስራ መስራት ጀመረ።
ሰው የክብሩም ስፍራ አጣ ማለት ስፍራውን ወዴት ቀየረ ማለት ነው? የውርደትን ቦታ የያዘ። የውርደት ቦታ የእግዚአብሔር ቦታ አይደለም። ስለዚህ ምን ይሆናል ማለት ነው? የክፉ ስራ ወጥመድ ውስጥ ይገባል። የዛ ክፉ መንፈስ ተጽዕኖ ስር ይወድቃል። እስከ ዛሬም እንደምናየው ደግሞ ጌታችን ከዚህ ሊያላቅቀን ነው የመጣው ማለት ነው እንጂ እግዚአብሔር አሳልፎ ለክፉ አልሰጠንም። በእኛ ላይም ደግሞ ኃይልም ስልጣንም እንዲኖረው አላደረገም። እኛ ለዛም የተፈጠርን አይደለንም፣ አልነበርንም። አዎ።
እውነት ነው፣ እውነት ነው። ስለዚህ ሰው እንደው አንድ ነገር ላይ አሁንም ለሚሰማን ማህበረሰብ ወይም ለሚያዳምጠን ሁሉ አጽንኦት መስጠት ያለብን ይመስለኛል። ይሄንን እንዳለ ይዘ ነው አሳቹ ሰይጣን ነው፣ የሐሰት አባት የተባለው፣ በእውነት አልቆመም የተባለው፣ ገዳይ የተባለው፣ ጳውሎስም ተንኮለኛ በማለት የጠራው፣ ዘፍጥረትም ላይ ተንኮለኛ የተባለው በእባብ የተመሰለው ክፉ ነው። ያው የስተት ምንጭ የሆነው አስቀድሞ ስቷል፣ በኋላም አስቷል። ሔዋንም እባብ አሳተኝ ነው ያለችው እዛ ዘፍጥረት 3 ቁጥር 13 ላይ እግዚአብሔር ሲጠይቃት እና ምንም ጥርጥር የለውም ሰይጣንን ነፃ ልናወጣው አንችልም። አሳች ነው፣ ስፍራው ነው እሱ። ግን ደግሞ ሰው ያለመሳት መብት ነበረው ማለት እንችላለን። ምክንያቱም እግዚአብሔር ፈቃዱንም ትእዛዙንም ነው የሰጠው። ፈቃዱን በተመለከተ ይህን በበላህ ቀን ትሞታለህ፣ ስለዚህ አትብላ ማለቱ ሰው እንዲወድቅ አይፈልግም ማለት ነው። በዛ ላይ ደግሞ ነፃ የሆነ ፍጡር ነውና ያበጀው፣ በ remote control እንደምንቆጣጠረው ማሽን እግዚአብሔር እንዲህ እንዲህ አላረገውም፣ ለውሳኔው ነው አሳልፎ የሰጠው። ያንን ነፃ ፈቃድ ተጠቅሞ ነው ሰይጣን አማራጭ ሆኖ የቀረበው፣ አታላይም ሆኖ የቀረበው። በዛ ምክንያት ሰው ወድቋል እና ሰው ሲወድቅም እግዚአብሔር ያለው ነገር አለ። እንዳትበላ ካዘዝኩ የዛፍ ፍሬ በላህን ነው ያለው። ስለዚህ የሰው ልጅ ውድቀት መነሻው የተጋባበት ከዲያብሎስ ይሁን እንጂ ወይም ከሰይጣን ይሁን እንጂ እግዚአብሔር ላዘዘው ትእዛዝ አለመሸነፉ ወይም እግዚአብሔርን አለማመኑ ነው። እግዚአብሔርን ጠብቆት ቢሆን ኖሮ ሰው አይወድቅም ነበር ማለት ነው። ስለዚህ አሁንም ሰይጣንን አቅም ባለ አቅም የሚያደርገው፣ ባለ ጉልበት የሚያደርገው ሰው ለእግዚአብሔር ያለው ነገር ልክ ሳይሆን ሲቀር መሆኑ ሁሌም መስተዋል መቻል አለበት። አንዳንድ ጊዜ ሰይጣንን ከወደቀበት ጌታ በመስቀል ድል ነስቶ እዛ ቀጥቅጦ ከጣለበት ስፍራ አንስተን እናነግሰዋለን። በሁሉ ነገር ላይ በቃ የሆነ እንደ አንበሳ እንደ ኃይለኛ በቃ ዛሬም ጭምር ብርቱ እንደሆነ አድርገን እናስባለን። ልክ ነው፣ ብርቱ ሊሆን ይችላል። ግን ከሚበረታው እግዚአብሔር ስፍራ ባጣበት ልብና አእምሮ መሆኑ መረሳት የለበትም። ከዚህ ጋር በተያያዥነት እንግዲህ ያው ጉዟችን ወደ መስቀሉ ስለሚሆን ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሏል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ከማለቱ በፊት ደግሞ እሱ በመጀመሪያ ኃጢአትን ያደርጋል ይላል እና የዲያብሎስ ስራ ከኃጢአት ጋር ተያይዞ ተገልጧል። እሱን ለማፍረስ ነው የመጣው ይላል። የዲያብሎስ ስራ ፈረሰ የምንለው እስቲ የቱ ጋ ነው? ጌታ ኢየሱስ ክርስቶስ የዲያብሎስን ስራ ለማፍረስ ነው የመጣው። የት ስፍራ ነው? ወይም የዲያብሎስ ስፍራ ፈረሰ፣ የዲያብሎስ ስራ ፈረሰ ምን ማለት ይሆን? ከስጋዌው ጋር አያይዘን ያው በሞት ላይ ስልጣን ያለው የእሱን መሻር ነውና ዛሬ እያወጅን ያለ ነው። ዕለተ ዓርብ በየትኛውም የክርስቲያን አእምሮ የሚታሰበው ጌታ ተሸናፊ ሆኖ ፍቅርም ቢያሸንፈው ስለ ሰው ኃጢአት ተፈርዶበት በመስቀል ላይ መውጣቱን ነው ማንም ሰው የሚያስበው። ግን ጌታ ወደ መስቀሉ ከመሄዱ በፊት አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጭ ይጣላል ብሏል። በሚታይ ሁኔታ ጌታ ኢየሱስ ተሸናፊ ሆኖ መስቀል ላይ እንየው እንጂ በዛ ሰዓት ከስልጣኑ የተሻረ ኃይል አለ። እግዚአብሔር ይሄን አስደናቂ ስራ ነው የሰራው። ይሄ ብዙ ጊዜ አይስተዋልም። ከዚህ የተነሳ እስቲ የዲያብሎስ ስራ እንዴት ነው ፈረሰ ስንል ምን ማለታችን ነው? ይሄንን ነገር ብናተኩርበት መልካም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በያላችሁበት እግዚአብሔር ባበዛልን ምሕረት ከኛ ጋራ በዚህ በስቅለት ቀን በጌታችን በመድኃኒታችን በኢየሱስ ክርስቶስ መሰቀል እግዚአብሔር ለሰው ሁሉ ያደረገው ምሕረት ለምናስብበት፣ ለምናስታውስበት፣ ደግሞ ሕያው ቃሉ ለምንካፈልበት ዕለትና ሁኔታ ያደረሰንን አምላክ እያመሰገንን ጸጋው በአእምሮ በጥበብ ሁሉ ይብዛላችሁ እያልን እንኳን እግዚአብሔር እንዲህ ባለ ሁኔታ ተሰብስባችሁ የጌታችን የኢየሱስ ክርስቶስን መሰቀል በማሰብ ለሕይወታችን የተደረገልንን ለምናስታውስበት ዕለትና ሁኔታ እንኳን አደረሰን፣ እንኳን አደረሳችሁ። የተወደዳችሁ እንግዲህ እንደ ጌታ ቸርነት እዚህ ካሉ ወንድሞቼ ጋር በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዕለት እግዚአብሔር በእርሱ መሰቀል ያደረገውን በማስታወስ እግዚአብሔርን የምናከብርበትን እውነት እንካፈላለን። የዕለቱን የውይይት ርዕስ የምንወስደው በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ካለው ኃይለ ቃል ይሆናል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከተናገራቸው ነገሮች ወይም ሲናገር ከተደመጡ ነገሮች የመጨረሻውን ራሱን አሳልፎ ከመስጠቱ በፊት ያለውን ቃል ተፈጸመ የሚለውን ቃል ነው መነሻ የምናደርገው እና ወንጌላችን በልዩ ልዩ ክፍሎች ጌታ በመስቀል ላይ የተናገራቸውን ነገሮች ያስታውሱናል። ወንጌላቱ በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ጌታ ኢየሱስ ክርስቶስ ከወንበዴዎች ጋር መቸንከሩን ተከትሎ የሚያደርጉትን ስለማያውቁ በዙሪያው ስለነበሩና ስለቸነከሩት ሰዎች አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ማለቱን መዝግቦልናል። አሁንም በሉቃስ 23 ቁጥር 43 ላይ ደግሞ ጌታ በመስቀል ላይ ያለ ግራና ቀኝ አብረው ተቸንክረው የነበሩ ሁለት ሰዎች ያደርጉት የነበረው ንግግር እናስታውሳለን። በግራ የነበረው ጭንቀት የወለደው ንግግር ይናገር ነበር። በቀኝ የነበረው ግን ሁኔታውን አስተውሎ ባልንጀራውን ገስጾ ጌታን በመንግስት በመጣ ጊዜ አስበኝ ማለቱን አንብበናል። እና ጌታ ኢየሱስ ክርስቶስ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ በማለት መናገሩንም እንዲሁ ሉቃስ መዝግቦልናል። በሶስተኛ ደረጃ በማቴዎስ 27:46 እና በማርቆስ 15:34 ላይ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ በማለት አምላክ ሆይ አምላክ ሆይ ለምን ተውከኝ በማለት መጮሁን እናነባለን። ይሄም ደግሞ ጌታ በብርቱ ጩኸት ከእንባ ጋር ራሱን ስለኛ አሳልፎ መስጠቱን አባቱ የሚሰማውን ጩኸት መጮሁን ነው የሚያስታውሰን። ከዛ ባሻገር በዮሐንስ ወንጌል ምዕራፍ 19:28 ላይ እንደተጻፈው በመስቀል ላይ ሆኖ ተጠማሁ ብሎ ድምፅ አሰምቷል። ይሄም እንደ ትንቢቱ ጌታ ኢየሱስ ክርስቶስ መጠማቱን ከመዝሙራት ጋር እንዲሁ በማጣቀስ እያንዳንዱ በክርስቶስ ኢየሱስ ላይ የሆነ ያለው ነገር ድንገት በግርግር የሆነ ሳይሆን እንደ ትንቢቱ እየሆነ እንዳለ ሁሉ ነገር የሚያሳይ ሆኖ መመዝገቡን ከመዝሙር 69:21 እና ከመዝሙር 22:15 ጋር አገናዝበን የምናየው ሆኗል። ከዛ ባሻገር ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ከመስቀሉ ግርጌ ቆመው ከነበሩ መካከል እናቱን በማየት እነሆ ልጅሽ በማለት ወደ ዮሐንስ እንዳመለከተ እና ይሄን እንደተናገረ ተመዝግቧል። ዮሐንስንም እነኋት እናትህ በማለት እናቱን ይዟት እንዲሄድ እንደተናገረም እንዲሁ ወንጌሉ ያስታውሰናል። ምዕራፍ 19 ዮሐንስ ቁጥር 26 እና ቁጥር 27 ላይ የምናየው ነው። ከዛ ባሻገር በታላቅ ስቃይ ውስጥ ሆኖ በሉቃስ 23:46 ላይ እንደተጻፈው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይሄንን ተከትሎ ተፈጸመ ብሎ አንገቱን እንዳቀረቀረ ነፍሱን እንደሰጠ ዮሐንስ 19:30 ላይ ተመዝግቧል። እንግዲህ አሁን በመግቢያዬ እንደተናገርሁት ሁሉም እንደ ትንቢቱ ነው የተፈጸመው። የሆነ ሆኖ ተፈጸመ የሚለውን ቃል መነሻ አድርገን ከዚህ ከዮሐንስ ወንጌል በመነሳት የምንወያይ ይሆናል። የወንጌሉን የተወሰነ ክፍል በተለይ መስቀሉንና ከመስቀሉ ጋር የተያያዘውን ነገር የሚያስታውሰንን በዮሐንስ ወንጌል ምዕራፍ 19 ከቁጥር 17 ጀምሮ እስከ 30 የተጻፈውን በማንበብ የጌታ መንፈስ በረዳን መጠን ቃሉን እንካፈላለን። አሁንም ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ጌታ አንዳች ነገር ለልባችን እንደሚያስቀር እናምናለን። ክፉ በማንም ላይ ተጽዕኖ ማድረግ እንዳይችል በጌታችን በኢየሱስ ክርስቶስ ስም የታሰረ ይሁን። ሁሉ እንዲያስተውል፣ ሁሉ እንዲገባው የጌታ ጸጋ በነገር ሁሉ ይደግፈን። ዮሐንስ 19 ቁጥር 17 ላይ እንደዚህ ይላል። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱንም በዚያ፣ ኢየሱስንም በመካከል ሰቀሉ። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማው ቅርብ ነበርና ከአይሁድ ብዙዎች ይህን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፉትን ጽፌአለሁ ብሎ መለሰ። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህንንም ልብሴን እርስ በርሳቸው ተካፈሉ፣ በእጀ ጠባብም ዕጣ ተጣጣሉበት የሚለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን የኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ከዚህም በኋላ ኢየሱስ አሁን ሁሉ እንደ ተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። የክብር አምላክ አምላካችን እግዚአብሔር የተመሰገነ ይሁን። አስደናቂ ስለሆነው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቤዛነት መቼም ጌታ ኢየሱስ ክርስቶስ ስለ መቤዠቱ ስለ ሁላችንም ራሱን አሳልፎ መስጠቱን ስናነሳ የምንጀምረው አሁን ካነበብነው የወንጌል ክፍል አይደለም። ከሰው ልጅ ውድቀት ከመጀመሪያ ምዕራፍ ነው። ለወደቀው የሰው ልጅ፣ ለሳተው የሰው ልጅ እግዚአብሔር ያደረገውን ምሕረትና በጎነት ነው በጌታችን በኢየሱስ ክርስቶስ የመስቀል ላይ ስራ ያየ ነው። ከዛም ባሻገር በሞት ላይ ስልጣን የነበረውን ዲያብሎስን ለመሻር ጌታ የከፈለውን ዋጋ ነው የሚያሳየን። ከዚህ የተነሳ ወደ ኋላ ሄደን ይህን ያህል ውድ ዋጋ ያስከፈለውን የሰው ልጅ ውድቀት እንዴት ነው ማሰብ ያለብን? አሁን በእያንዳንዳችን ሕይወት ካለው ከሚታየው የውድቀት መልክ ጋር በተለይ በስጋ ካለው ማንነት ጋር ተያይዞ የመጀመሪያውን ሰው ጥፋትና ጌታ ኢየሱስ ክርስቶስን ለመስቀል ላይ ሞት ያበቃውን ነገር እግዚአብሔር የሰው መውደቅ ተከትሎ ከሰጠው ተስፋና ደግሞ በክርስቶስ መምጣት ከመፈጸሙ ጋር አያይዘን እናያለን። እንግዲህ በዚህ ጉዳይ እንግዲህ ከዘፍጥረት መጀመሪያ የሰው ልጅ ታሪክ መነሻ ተነስተን አንዳንድ ነገሮች እናስባለን።
የሰውን ተፈጥሮና ውድቀት በተመለከተ እስኪ ዛሬ ለምንካፈለው እንግዲህ ፀሐይ ብርሃኗን መስጠት እስከማትችል ድረስ፣ ድቅድቅ ጨለማ በምድር ላይ እስኪሆን ድረስ፣ የእግዚአብሔር ልጅ በመስቀል ላይ የሁላችንን ኃጢአት ተሸክሞ እስኪሰቀል ድረስ ለሰው አእምሮ እጅግ በጣም ሩቅ የሆነ በጣም አስገራሚ ነገር እግዚአብሔር አድርጓልና ሰው ምን ያህል የከበረ ቢሆን ነው እግዚአብሔር በዚህ መጠን ልጁን የሰጠ እና የሰውን ተፈጥሮና ከዛ ጋር የተያያዘውን ነገር ቀድመን ብናነሳ መልካም ነው። ወንድሜ አቤኔዘር በዚህ ዙሪያ የሕያው እግዚአብሔር መንፈስ በረዳህ መጠን ታካፍለናል።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ አሁን ያለንበት ሳምንት የጌታችን የኢየሱስ ክርስቶስ ሕማማት መታሰቢያ ነው። በእነዚህ በሕማማት ጊዜያት ጾሙም ራሱ የጌታችን የኢየሱስ ክርስቶስ ጾም እንደመሆኑ የሚነገሩት ከኢየሱስ ክርስቶስ ሕይወት ጋር ትምህርትና ስራዎቹ ጋር የሚያያዙ መሰረታዊያን የሆኑ መጽሐፍ ቅዱስ ላይ የተጻፉ ንባባት፣ የትንቢትና የታሪክ ክፍሎች እየተጠቀሱ የሚነገርበት ወቅት ነው እና በተለይ ደግሞ ዛሬ የምንወያይበት ቅድም እንደተነሳው የጌታችን የኢየሱስ ክርስቶስ ስቅለትን በተመለከተ ሰፊ ሀሳቦችን የምናይበት የምንወያይበት ነው። እንግዲህ አራቱም ወንጌላት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለትና ሞት ላይ ትንሣኤውም ላይ ጭምር ተመሳሳይ የሆነ ዘገባ ዘግበዋል። ምክንያቱም የክርስትናው ማዕከል የክርስትናው ዋና ይህ ነውና ማለት ነው። አራቱም ወንጌላት ስለ ልደት አልጻፉም። አራቱም ወንጌላት ሌሎች ነገሮች ላይ ብዙ ትኩረት አላደረጉም። ግን አራቱም ወንጌላት የጌታ ኢየሱስ ክርስቶስን ሞቱን እና ትንሣኤውን በጣም ትኩረት ባለው መንገድ በጣም በጠንካራ ቃሎች እና እጅግ ነፍስን ሰቅዘው በሚይዙ አይነት አገላለጦች ተገልጠው እናገኛለንና እንግዲህ ስለ ጌታ ሞት፣ ስለ ስጋ ሞቱ፣ ስለ መስዋዕታዊ ሞቱ፣ እሱ ስለኛ ቤዛ ስለመሆኑ፣ ስለ ደም ማፍሰሱ ስንነጋገር ወደኋላ ሄደን ለምን የሚለውን ዋና መሰረታዊ ጥያቄ ነው የምንጠይቀው። ለምን ሆነ፣ ይህ ለምን ተከናወነ፣ ይህ ለምን ተደረገ የሚለውን በደንብ እናስባለን ማለት ነው። ማዕከሉ ሰው ነው። ይህ የሆነለት ሰው ነው። ይህ የተደረገለት ሰው ነው። ስለዚህ ሰው የሚለውን የመጽሐፍ ቅዱስ ትልቁን ትምህርት ስናነሳ ደግሞ ወደኋላ ተመልሰን የመጀመሪያው የመጽሐፍ ቅዱስ ክፍል የሆነውን የዘፍጥረትን መጽሐፍ ነው የምናነሳው ማለት ነው። እንግዲህ እግዚአብሔር አምላክ ከፍጥረት አግንኖ አልቆ በራሱ መልክና አምሳል የፈጠረው ቢኖር ሰው ነው። አጽናፍ ዓለሙን መላ ዓለሙን እግዚአብሔር ሲያስብ ያሰበው በሰው በኩል ነው ማለት እንችላለን። ሰው ነው የፍጥረት ዋና ማዕከል፣ ሰው ነው የፍጥረት ዋና ማዕከል የሚለውን በደንብ መናገር አለብን። ዘፍጥረት 1ና 2 ይህንን ነው የሚነግረን። እግዚአብሔር ፍጥረትን ሁሉ ከፈጠረ በኋላ ሰውን እንደፈጠረ ነው መጽሐፍ ቅዱስ የሚነግረን። ሰውን የፈጠረበትን አፈጣጠር ልዩ እንደሆነ፣ ውብ እንደሆነ፣ ግሩም እንደሆነ፣ ድንቅ እንደሆነ ቅዱሳት መጻሕፍት በደንብ ነው የሚነግሩን። በተለይ ምዕራፍ 1 ቁጥር 26 ጀምሮ ያለውን የዘፍጥረትን ክፍሎች ስናነብ እግዚአብሔር ሰውን የፈጠረው በመልኩ ነው። እግዚአብሔር ሰውን የፈጠረው በአምሳሉ ነው። እግዚአብሔር ሰውን የፈጠረው የራሱ እንደራሴ አድርጎ ነው፣ ወይም ላዕላይ ስልጣን በፍጥረት ላይ እንዲኖረው አድርጎ ነው፣ ወይም የውክልና አስተዳደር ሰጥቶት ነው። ፍጥረትን እንዲመግብ፣ ፍጥረትን እንዲያስተዳድር፣ ፍጥረትን እንዲመራ። ይህንን መዝሙረኛው በደንብ በደንብ ሲናገር በተለይ ከውድቀቱ ጋር ትጎበኘው ዘንድ ሰው ምንድን ነው ከሚለው ጋር እንዴት በፍጥረት ላይ እንዳላቀው፣ እንዴት በፍጥረት ላይ እንዳገነነው ዘፍጥረት ምዕራፍ 1 እና 2 እጅግ በጣም አስገራሚ በሆነ እግዚአብሔር ሰውን ፈጥሮ ዝም ብሎ የተወሳው በፊቱ በኤደን ገነት መካከል እንዴት እንዳስቀመጠው፣ ዕለት ዕለትም እግዚአብሔር ድምፁን እያሰማ ከእሱ ጋር እንዴት ያለ ትልቅ ጉብኝት ትልቅ መግቦት ያደርግ እንደነበረ ዘፍጥረት 1 እና 2 በደንብ ይነግረናል። ግን ይሄ በጣም ጥልቅ የሆነው እጅግ አስደናቂ የሆነው ልብን የሚሰልበው ተመስጦ የሚያመጣው እጅግ የሚያስደምመው ድንቅ የፍጥረት ትርክት ምዕራፍ 3 ላይ ስንደርስ ግን ጭው የሚያደርግ፣ ልብ የሚሰብር፣ ምናልባትም አጽናፈ ዓለም ውስጥ ኃጢአት የገባበትን ሁኔታ እንዴት ብለን በትልቅ ቁጭት ልንጠይቅ በምንችለው አይነት መልኩ የሰውን ውድቀት እናገኛለን። ምዕራፍ 3 የአንድና የሁለት ተቃራኒ ሆኖ እንዴት እንደተገለጠ እናያለን። ኃጢአት በእባቡ በኩል፣ ኃጢአት በሰይጣን በኩል፣ ኃጢአት በአሳቹና የሰይጣን የእግዚአብሔርን ሐሳብ እጅግ በሚቃወመው ጠላት በኩል እንዴት እንደገባና ሰው እንዴት እንደወደቀ እናያለን። እንግዲህ የጌታ ኢየሱስ ክርስቶስን ሕማሙን ስንናገር፣ ሞቱን ስንናገር ከዚህ ጋር ነው መነሾ ምክንያት የምናበጀው ማለት ነው። እንግዲህ እግዚአብሔር እንዳለመለት አይደለም። አጽናፈ ዓለሙ ከእግዚአብሔር ተለየ፣ ወደቀ። አጽናፈ ዓለሙ ከእግዚአብሔር ጉብኝት ሸሸ። ሰው የተባለው ትልቁ የእግዚአብሔር እንደራሴነትና ውክልና ያለው ፍጥረት ከእግዚአብሔር ፊት ኮበለለ። ኃጢአት የሚል አጽናፈ ዓለሙን ያናጋ እንግዳና ባዕድ ነገር በሰውና በእግዚአብሔር መካከል ገባ። በሰውና በእግዚአብሔር መካከል እንደ ግድግዳ ቆመ፣ እንደ ጨለማ ግድግዳ ቆመ። እንግዲህ እግዚአብሔር ይሄንን በሰው ልጅ ታሪክ ውስጥ የገባውን ነገር ሲያይ ቅዱሳት መጻሕፍትን ስናነብ እንዳዘነ ነው የምንረዳው። እንግዲህ በአጽናፈ ዓለሙ ላይ ኃጢአት እንዴት እንደገባ ቅዱሳት መጻሕፍት እንዲህ ይነግሩናል ማለት ነው። እግዚአብሔር አጽናፈ ዓለሙ ከእርሱ በኃጢአት ምክንያት እንደራቀ፣ እንደኮበለለ፣ እንደተቅበዘበዘ ባየ ጊዜ ያደረገው ነገር ምንድን ነው ብንል ፍለጋ ነው የመጣው። ሁል ጊዜ በአይሁድ ራቢዎችም የሚነገረው እግዚአብሔር ሰውን ፍለጋ ወደ ሰው እንደመጣ ነው የሚነግረን ማለት ነው። እግዚአብሔር ሰውን ፍለጋ ወዴት ነህ፣ እንዴት ነህ የሚል ጥያቄ እንዳቀረበና በዚህም ፍለጋውን እንደጀመረ ዘፍጥረት ምዕራፍ 3 ቁጥር 10 ይህን በደንብ ይነግረናል ማለት ነው። ወዴት ነህ የሚል ድምፅ፣ የርኅራሄ ድምፅ፣ የቸርነት ድምፅ፣ የፍለጋ ድምፅ፣ መንገድ የማበጀት ድምፅ ወደ ራሱ እንዲመጣ ሰው እንደኮበለለ፣ እንደተቅበዘበዘ፣ እንደተሸሸገ ከእግዚአብሔር ፊት ወጥቶ እንደቀረ ሳይሆን ወደፊቱ እንዲመጣ ወደ እርሱ እንዲቀርብ በሚያስገመግምና በሚቆጣ ድምፅ ሳይሆን ኃጢአቱንና ውድቀቱን ሊያይ በሚችል ማንነት እግዚአብሔር ወደ ሰው እንደቀረበ ወደ ሰው እንደመጣ ቅዱሳት መጻሕፍት ይነግሩናል ማለት ነው። እንግዲህ መስቀል ላይ ያደረሰው የመጀመሪያው ድምፅ ወዴት ነህ እያለ የተጣራው ያ የእግዚአብሔር ድምፅ ነው ማለት ነው። ያ ፍለጋ ነው እስከ መስቀል ድረስ ሰውን ለማዳን የተከፈለውን ክፍያ መንገዱን እጅግ ያረዘመው ማለት ነው።
መልካም። እንግዲህ በመስቀል ላይ የተፈጸመው የጌታችን የኢየሱስ ክርስቶስ የማዳን ስራ ጅማሬ የሰው ውድቀትና እግዚአብሔር ለሰው የሰጠው ተስፋ መሆኑን እናያለን። ያው በጥቅሉ የሰው ውድቀት ኃጢአት ነው ብለናል። ግን ኃጢአት ነው ስንል ምን ማለታችን ነው? ሰው ወደቀ ስንል ምን ማለታችን ነው? ምንድን ነው የነበረው? ወደ ምንድን ነው የወደቀው? እንዴት ነው የምናየው?
መልካም፣ እንግዲህ እግዚአብሔር ስሙ የተባረከ ይሁን። ዛሬ ላይ ሆነን የጌታችን የኢየሱስ ክርስቶስን የማዳን ስራ እየተነጋገርን ነው። ምክንያቱም በእኛ ሕይወት ውስጥ የጌታችን የኢየሱስ ክርስቶስ የማዳን ስራ ዋና ጉዳይ ነው። ከዚህ ተነስተን ነው የእግዚአብሔር ልጆች እንደሆን የምንናገረው፣ የዘላለም ሕይወት ተስፋ እንደያዝን የምንመሰክረው፣ ሌላውም ይህንን ሕይወት እንዲካፈል ከእግዚአብሔር ጋር እንዲታረቅ የሁል ጊዜ ስብከታችን፣ ትምህርታችን፣ ጸሎታችን ብዙ ሰው ይህንን በማወቅና በማስተዋል ከእግዚአብሔር ጋር ህብረት እንዲያደርግ እንግዲህ ሁሌ እንናገረዋለን። ዛሬ በተለየ መንገድ እንግዲህ የጌታን ዕለተ ስቅለት ወይም የመጨረሻውን የሰው ልጅ የዳነበትን የመስቀል ቀን ፍጻሜውን እያየን ያለ ነው። ይሄ ለ2000 ዓመታት ሲዘከር ቆይቷል። በብዙ በምስጋና፣ በብዙ ቅኔ በብዙ አድናቆት ቤተ ክርስቲያን ሁል ጊዜ ይሄንን ስታስብ ኖራለች፣ ዛሬም ታስባለች። አሁንም ይህንኑ እያሰብን ነው። በዚሁ በእግዚአብሔር ማዳን እየተደነቅን ነው። የበለጠ ለማድነቅ፣ የበለጠ ለመረዳትና የበለጠ ይሄንን ሕይወት ለማወቅ ለመሆኑ እግዚአብሔር እንዴት ካለ ጉድጓድ ነው ያወጣን? እውነት ነው፣ ሞት ምንድን ነው? ኃጢአት ምንድን ነው? የሚለውን መፍታት በጣም አስፈላጊ ነው። እንግዲህ በእግዚአብሔር ቃል ላይ ቅድም እንደተነሳው የሰው ልጅ በገዛ ፈቃዱ አይደለም ወደዚህ ዓለም የመጣው። የሰው ልጅ ብቻ አይደለም፣ መላው ፍጥረት ዓለም በእግዚአብሔር እቅድ የመጣ ወይም የእግዚአብሔር የእጁ ስራ ነው ሁሉ ነገር። ሆኖም ግን የሚያስደንቀው እውነት ነው፣ በዚህ ምድር ላይ ውቅያኖስ አለ፣ ወንዞች አሉ፣ ዛፍ፣ አትክልት፣ አራዊት፣ ልዩ ልዩ እንስሳ አለ። ፀሐይ፣ ጨረቃ፣ ከዋክብት፣ የሰማይ ሰራዊቶች አሉ። ከምድርም ደግሞ ወጥተን በአጽናፍ ዓለም ውስጥ ብዙ ነገሮች እንዳሉ በእግዚአብሔር ቃልም ተጽፏል። ደግሞ ብዙ ነገር እናስተውላለን እግዚአብሔር በሰጠን አቅም መጠን። በዚህ ሁሉ ውስጥ የሰው ልጅ ትልቁን ስፍራ ይይዛል። ምክንያቱም ከፍጥረት ሁሉ የላቀ ነው። እውነት ነው። ለዚህ ነው መዝሙረኛው ሲዘምር እግዚአብሔር ሰውን የሰራበትን መንገድ ሲናገር ውብና ድንቅ አድርገህ ፈጥረኸኛል የሚለውን ይናገራል። የሰው ልጅ ውብ ነው፣ ድንቅ ነው። እግዚአብሔር የራሱን መልክ አፍስሶበታል። እኛ ከእግዚአብሔር መልኩን ይዘናል፣ ዘላለማዊነቱን ይዘናል፣ ፍቅሩን ይዘናል፣ ክብሩን ይዘናል። ሁለንተናችን ከእግዚአብሔር ዘንድ ወደዚህ ዓለም መጥቷል። ታዲያ ይህ የከበረው ሰው አንድ ችግር ግን አለበት። ይሄንን መልክ አጥፍቷል። ሁሌ መዘንጋት የሌለበት ዛሬም ድረስ የሰው ልጅ ብዙ መከራና ፈተና የሚያይበት ወደ ኃጢአትና ወደ ውድቀት ከመሄዳችን በፊት እውነት ነው፣ ብዙ ሰው በሕመም ውስጥ ያልፋል፣ በማጣት ውስጥ፣ በጉድለት ውስጥ፣ በጦርነት ውስጥ፣ በጭንቀት ውስጥ፣ በሐዘን ውስጥ፣ በትካዜ ውስጥ፣ በብዙ ተግዳሮት ውስጥ ያልፋል። ይሄ ሁሉ ምንድን ነው? ይሄን ሁሉ ምንድን ነው ያመጣብኝ? ለምን እንዲህ ሊሆን ቻለ? እውነት ነው፣ የሰው ልጅ እንዲህ ክቡር ከሆነ፣ የእግዚአብሔር የእጁ ስራ ከሆነ፣ ደግሞ አዋቂም ጠቢብም አስተዋይም ከሆነ፣ ሙቶ ከአፈር ውስጥ የማይቀር የሚነሳ ከሆነ ይህን ሁሉ ለምን ተሸከመ የሚል ጥያቄ እውነት ነው ሊነሳ ይችላል። አዎ፣ መነሳትም ደግሞ አለበት። በእግዚአብሔር ቃል ውስጥ እንግዲህ ተጽፎ እንደምናገኘው ሐዋርያው ቅዱስ ጳውሎስ ለሮም ሰዎች በጻፈው መልእክቱ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ይላል። ኃጢአት የሚባለው እንዴት ወደዚህ ዓለም እንደመጣ፣ ኃጢአት ራሱ ታዲያ ምንድን ነው? የእግዚአብሔር ቃል ምን ያስተምረናል? ኃጢአትን ቤተክርስቲያን እንዴት ብላ ትረዳዋለች? የሰው ልጅ ስለ ኃጢአት ምን ያስባል ካልን፣ በመጀመሪያ ኃጢአት ማለት ዓላማን መሳት፣ ከእግዚአብሔር እቅድ ውጪ መንቀሳቀስ ነው። የመጀመሪያው የሰው ልጅ ከእግዚአብሔር ጋር የነበረውን ግንኙነት ኃጢአት በሚባል ወይም ለእግዚአብሔር ባለመታዘዝ በእርሱና በእግዚአብሔር መካከል ያለውን ግንኙነት ሙሉ ለሙሉ አፈረሰው ማለት ነው። ወይም ሰው ራሱን ወደ ማዕከልነት አመጣ። ከእግዚአብሔር ጋር ህብረት እንዲያደርግ ነው እግዚአብሔር ሰው የተፈጠረው። ሰው በእውነት አሁን ይህንን ሳምንት ስናስብ፣ የጌታችን የኢየሱስ ክርስቶስን መስቀል ስናስብ አንድ የጎላ ነገር አለ። ሁሌም በኋላም በደንብ እናነሳዋለን ብዬ አስባለሁ። የእግዚአብሔር ፍቅር የበለጠ ጎልቶ ሊታይ ይገባል። በዚህ በሰሙነ ሕማማትም ስለ መስቀልም ስናስብ ሰው በቅድስት ሥላሴ ህብረት መካከል በዛ ፍቅር ውስጥ ነው የተፈጠረው። የሰው ልጅ ግን ይህንን የተወደደ ፍቅር ገፍቶ የወጣ ፍጥረት ነው። ወይም ራሱን ማዕከል ያደረገ እምቢተኛ ማለት ነው። በዚህ ሰዓት ልክ ነው። ሰው ይበሳጫል፣ ይቆጣል። እግዚአብሔር ስሜታዊና ብስጩ አይደለም። በእግዚአብሔር ቃል ውስጥ እንደምናየው እግዚአብሔር በርኅራኄና በሐዘን ነው እውነት የሰውን ልጅ እምቢተኝነት የተመለከተው። ለምን ሰው ዓላማውን ሳተ? የመጀመሪያ። ሁለተኛ ሰው ህብረቱን አቋረጠ። ሰውን የፈጠረው እግዚአብሔር ነው። ሕይወት ያገኘው ከእግዚአብሔር ነው። የሕይወት እስትንፋስ ከእግዚአብሔር ዘንድ ነው ወደ ሰው ልጅ የመጣው። ይህንን ህብረት አቋረጠ ማለት ነው። ስለዚህ ይሄ ተደምሮ ኃጢአት እንለዋለን በእግዚአብሔር ቃል ውስጥ። እነዚህ እንዲህ ያሉ ስህተቶች የሰውን ልጅ ከእግዚአብሔር ለይተውታል። የዚህ ድምር ውጤት ደግሞ ሰውን ወደ ሞት አምጥቶታል። በእርግጥ ሞትን ሁል ጊዜ በአሉታዊ መንገድ ብቻ ማሰብ የለብንም። ሞት እንግዲህ ስለ ክርስቶስ ሞት እንኳ ስናስብ ክርስቶስ ከሙታን ተነስቶ የሕይወት በር ከፍቶልናል። ሞት የሕይወት በር እንደሆነ ታውቋል በኦሪት ዘፍጥረትም ስናየው። ምክንያቱም ይህ ዓላማውን የሳተና ከእግዚአብሔር ፍቅርና ህብረት የወጣው ሰው የተለቀቀ ዓላማ የለሽ ትርጉም የለሽ ሆኖ እንዳይቀር እግዚአብሔር አፈር ነህና ወደ አፈር ትመለሳለህ ባለው መሰረት ወደ አፈር መግባት ነበረበት። ይሄ በስጋ ላይ የምናየው ውጤት ነው። ግን መንፈሳዊ ግንኙነቱ መጀመሪያ ተቋረጠ ከእግዚአብሔር ጋር የነበረው በራሱ ሕያው ከሆነው ከእግዚአብሔር ጋር የነበረው ግንኙነት ተቋረጠ ማለት ሞተን ማለት ነው። ሕይወት የለውም፣ አቅመ ቢስ ሆነ እና ሰው ላልተፈጠረበት ወይም ለማይገባ ነገር ተላልፎ ተሰጠ። የሚያደርገውን የማያውቅ ሆነ ማለት ነው። ተቅበዝባዥ ሆነ። ያ የመጀመሪያው ኃጢአት በውጤት ላይ ውጤት እየጨመረ ዛሬ የምናየውን ዓለም ፈጥሮታል። ስለዚህ የተበላሸውን መልክ የጠፋውን ሰው ለመመለስ ያ የፈጠረው የእግዚአብሔር እጅ የሰው ልጅ እንደገና ማንሳት ነበረበት። ስለዚህ በመጀመሪያ የሰው ልጅ ከእግዚአብሔር ጋር የነበረውን ህብረት ማቋረጡ፣ ዓላማውን መሳቱ ይሄ ትልቅ ኃጢአት ነው። ያም ደግሞ ለአደጋ አጋልጦታል።
አክብሮ ለፈጠረን ለአምላካችን ክብር ይሁን። ስለዚህ ኃጢአት ማለት ያው ዓላማ መሳት ነው። እግዚአብሔር ሰውን ሲፈጥር ከፈጠረበት ዓላማ ውጪ ሰው ሆኗል ነው እንግዲህ አጠቃላይ ከሰው ውድቀት ጋር የተያያዘውን ነገር ስናነሳ ከዚሁ ሀሳብ ሳንወጣ ኃጢአት ማለት እግዚአብሔርን አለማመን ነው። ኃጢአት ማለት የእግዚአብሔርን ትእዛዝ አለመቀበል ነው። ኃጢአት ማለት ደግሞ ባለማመንና የእግዚአብሔርን ትእዛዝ ባለመጠበቅ ምክንያት ሰውን ያገኘው አሁን በሰው ሕይወት ውስጥ ያለው ውድቀት ሁሉ ነው ማለት እንችላለን አይደል? ብዙ ጊዜ የሰዎችን ውድቀት ያው ከዘፍጥረት መጽሐፍ ከምዕራፍ 3 ነውና በመነሳት የምናየው ብዙ ጊዜ የሚታየን የሆነ አንድ የሆነ ፍሬ ሲበላ ነው። ከመብል ጋር የተያያዘው ነገር ነው ጎልቶ የሚታየን። ግን ሁለት የተለያዩ ጌቶች ካዘዙት ትእዛዝ ጋር ይገናኛል። እንግዲህ አንደኛው እና ዋናው የፈጠረን አክብሮ የፈጠረን አዳምን የፈጠረ በእጆቹ ያበጀውና የሕይወት እስትንፋስ በማካፈል ሕያው ያደረገው እግዚአብሔር ሲሆን እግዚአብሔር በኤደን ገነት አስቀመጠው የሰው ልጅ እንዲያበጅም እንዲተክልም እንዲሰራትም ደግሞ ማዘዘው። ይሄንን አትብላ፣ ይሄን በበላ ቀን ሞትን ትሞታለህ አለው። ደግሞ ተንኮለኛ የተባለው ፍጥረት በእባብ የተመሰለው ፍጥረት ደግሞ ወደ ሔዋን መጣ፣ ጠየቃት። እሱም ደግሞ የራሱን ነገር ወደ ሕሊናዋ አመጣ። ያም እግዚአብሔር ካለው ተቃራኒ ነበር። እግዚአብሔር ትሞታላችሁ ይሄን ከበላችሁ አለ። ሰይጣን ደግሞ አይ አውቆ ነው፣ ይሄን በበላችሁ ቀን እንደሱ እንደምትሆኑ ይሄንን ስለሚያውቅ ነው በማለት እግዚአብሔርን ራሱ ውሸታም የሚያደርግ፣ እግዚአብሔርን ተንኮለኛ የሚያደርግ፣ ምክንያቱም አውቆ ነው ማለት እግዚአብሔር እውነትን አልተናገረም ማለት ነው። በውስጡ የሆነ ነገር ደብቆ ነው የተናገረው ማለት ነው። እና እግዚአብሔር እንዳይታመን የሚያደርግ፣ እግዚአብሔር ያለውን ነገር ለመቀበል ሔዋን እንዳትችል ነው አይምሮዋን የመረዘው። ስለዚህ በአዳምና በሔዋን ውድቀት ውስጥ የመጀመሪያው ክፍተት እግዚአብሔርን ማመን አለመቻል ነው። ደግሞ አስቡት እግዚአብሔር ካልታመነ ምን ሊሆን እንደሚችል እና እግዚአብሔር አልታመነም ባጭሩ። ምክንያቱም አትሞቱም አውቆ ነው ያለው። ያንን ተቀብለዋል፣ እርምጃ ወስደዋል። ስለዚህ የፈጠረ እና እውነተኛው ጌታ ያዘዘው ትእዛዝ አለ። ያልፈጠረና ተንኮለኛው ደግሞ ያመጣው ሀሳብ አለ። በእነዚህ ራሳቸውን ችለው ገዝተው ምድርን ሞልተው እንዲኖሩ የተፈጠሩ በአርአያው የተፈጠሩ ትልልቅ ፍጡራን በዚህ ወጥመድ ውስጥ ወደቁና ምርጫቸው እግዚአብሔር ካለው ይልቅ ሰይጣን ያለው ሆነ። ስለዚህ ሰይጣን እድል አገኘ ማለት ነው፣ ቦታ አገኘ ማለት ነው። እና ከሰው ልጅ መውደቅ ጋር ተያይዞ እንግዲህ ሰው ስንል ያው በአርአያ ሥላሴ ወይም በእግዚአብሔር አምሳል የተፈጠረው ነው። ሰው ስንል ይሄ የሚታይ አካል ያለውና ደግሞ በውስጡ መንፈሳዊ አካል ያለው ነው። ነፍስ እና መንፈስ ወይም ነፍስ መንፈስም ብለን የምንጠራው መንፈሳዊ ማንነት አለው ከእግዚአብሔር የሕይወት እስትንፋስ የተካፈለው። ስለዚህ የሰው ልጅ ከእግዚአብሔር ሐሳብ ሲወጣ መላው ማንነቱ ወደቀ ማለት ነው አይደል? አዎ፣ መላው ማንነቱ አደፈ ማለት ነው። ያ ማለት መንፈሳዊ ማንነቱ ምውት ሆነ፣ ከእግዚአብሔር ጋር ህብረት የሚያደርግበት ነገር ወደቀ። ከዛ ባሻገር ነፍስ ከስጋው ሲለይ ደግሞ እንዲሁ totally ወድቆ ሟች ሆኖ ወደ አፈር ገባ። እንደገና ስጋውም ጭምር በሰበሰ እና በእነዚህ ሁሉ እንግዲህ ከመጀመሪያው የውድቀት ምዕራፍ አንስቶ የደረሰበትን ነገር እናያለን። ከዚህ ጋር ተያይዞ እግዚአብሔር ለሰው ሰጥቶት የነበረውን ስልጣን፣ ሰው በኃጢአት ምክንያት ሲወድቅ ሰይጣን ያገኘውን ስፍራ፣ ይሄ በቅዱሳት መጻሕፍት የዚህ ዓለም ገዢ ከመባሉ ጋራ፣ የዚህ ዓለም አምላክ ከመባሉ ጋራ ደግሞ እኮ ጌታ ኢየሱስ በተፈተነበት ጊዜ ሰይጣን እኮ እንደው ቋንቋ አይመጥንም እንጂ እንደው ቀብረር ብሎ ማለት ይቻላል የዓለምን መንግስታት ስልጣናቸውን ክብራቸውን አሳየና አንዴ ብትሰግድልኝ ይህን ሁሉ ለአንተ እሰጥሃለሁ አለ። እና ስልጣን የያዘውን ስፍራ እና ይሄ ከሞት ጋር ተያይዞ ሰይጣን ያለውን ቦታ እንዴት ነው የምናየው? ይሄ እንደ ስልጣን የተቆጠረው ነገር እንዴት ነው የምናየው? ምክንያቱም ይሄንን ለመሻር ነው ጌታ ኢየሱስ ክርስቶስ ዋጋ የከፈለውና እስኪ የሰው ልጅ ውድቀት ለሰይጣን ከሰጠው እድልና ስልጣን ጋር ተያይዞ ጌታ ይሄንን ለማፍረስ ከመጣበት መገለጥ ጋር ተያይዞ ያለውን ነገር ደግሞ ብናየው።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የኃጢአትን ዋና መገኛውን ቦታ በትክክል ማወቅ ለዚህ ጥያቄ መልስ ይሆነናል። ኃጢአት በሰውም በኩል ወደ ዓለም አልገባም፣ በእግዚአብሔርም በኩል ወደ ዓለም አልገባም። ይህንን በደንብ ማስመር ያስፈልጋል። አሳቹ ወደ ሰው ዓለም ወይም ደግሞ ወደሚታየው አጽናፈ ዓለም ኃጢአትን ያስገባበት መንገድ ቅድም እንደተነገረው የተንኮለኝነቱን እጅግ በጣም ስውርነት የሚያሳይ ነው። ለምሳሌ የዘፍጥረት ጸሐፊ ምዕራፍ 1 እና 2 ላይ የአጽናፈ ዓለሙን ባለቤት እግዚአብሔርን ሲያቀርብ እግዚአብሔር አምላክ ወይም ያህዌ ኤሎሂም እያለ ነው ያቀረበው። እግዚአብሔርን በግርማ ሞገሱ፣ በክብሩ፣ በአምላክነቱ፣ በፈጣሪነቱ፣ በሁሉን ቻይነቱ፣ በሁሉን አስገኝነቱ ነው እየጠራ የመጣው። ምዕራፍ 3 ላይ ክፉ ሲመጣ ግን ወደ ሴቲቱ ራሱን ያቀረበበት መንገድ ራሱን ከእግዚአብሔር ጋር ሊያስተካክልና ራሱን ከእግዚአብሔር ጋር ሊያቀራርብ በሚችልበት አይነት የትዕቢት መንገድ ነው የመጣው። ያም ማለት እግዚአብሔር አምላክ የሚለውን ትቶ እግዚአብሔር ብቻ የሚለውን ወይም ኤሎሂም ብቻ የሚለውን ነው ይዞ የመጣው። ይሄ ምንድን ነው? የሰይጣን እጅግ በጣም አሳችና ሲናገር እንኳን እንዴት አለ የስህተት መንገድ ለመጠቀም ተንኮለኛ መሆኑን ነው የሚያሳየው። ሴቲቱ ይህንን ነው ያላስተዋለችው። በተለይ እግዚአብሔርን ስናምነው ከነ ባህሪያቱ ነው እግዚአብሔርን የምናምነው፣ ከነ ስሙ ነው እግዚአብሔርን የምናምነው። ምክንያቱም ስሙንና እግዚአብሔርን ልንለየው አንችልም። ስሙ እሱ ነው፣ እሱ ስሙ ነው። ኃይል የሚያደርግ ነውና አሸናፊ ነውና በስሙ ነው ሁሉን ነገር ማድረግ የሚችለው ነውና ማለት ነው። ሰይጣን ግን ይሄንን ነው ለሴቲቱ ሲናገር አዛብቶ ወይም እጅግ በጣም አስጎምዢ በሆኑ ቃላትና አሳሳች የሆኑ ጥበብ የሚመስሉ ነገሮችን በመጠቀም ያመጣው ማለት ነው። እና ሰይጣን በዚህ መንገድ ነው ወደ ወደቀው ወደ ሰው ዓለም የመጣው። ሴቲቱ ይሄን አላስተዋለችም። ምናልባት ክፍሎቹን ሄደን ስናነብ ልክ እሱ በተናገረበት አውድ ነው እሷም መናገር የጀመረችው። ይህም ማለት ምን ማለት ነው? እግዚአብሔርን በሰይጣንና በሴቲቱ መካከል እንደ እኩያ ነው የተገለጠው ማለት ነው። የአጽናፈ ዓለሙ ጌታ፣ የፍጥረት ዓለሙ ባለቤት፣ የሰው ጌታ፣ የሰው ፈጣሪ፣ የሰው አስገኚ፣ የዘላለም ሕይወት ባለቤት፣ የሕይወት ምንጭ፣ የሕይወት መገኛ እግዚአብሔር እንደ እኩያ ወይም እንደ አንድ የትከሻ የሚለካካ ጎልማሳ ተደርጎ ነው በመካከላቸው የተቀመጠው ማለት ነው። ሰይጣን ይሄ ነበረ ከመጀመሪያውም ሲያስበው የነበረው ሲጠነስሰውም የነበረው ሰው ለመውደቁ እንደ ምክንያትም የመጣው ይሄ ነው። ይሄንን ታኮ ይሄንን ይዞ ወደ ሰው ልብ ሲመጣ ሰው ይሄንን በማመኑ ምክንያት ሙሉ ለሙሉ እንኳን ከእግዚአብሔር ጋር ሊተካከል ስብዕናውን ጭምር አጣ። ይህም ማለት ወደ እግዚአብሔር ሊቀርብና ከእግዚአብሔር ጋር ሊደራረስ ሊነካካ የሚችልበትን መንፈሳዊ አቅሙን ሙሉ ለሙሉ አጣ ማለት ነው። አደፈ፣ ጎሰቆለ፣ ከእግዚአብሔር ፊት ወደቀ። እንደምናነባውም ያቺ ተገለባባጭ የኪሩቤል ሰይፍ የመምጣቷ ምክንያት ሰው ከእግዚአብሔር ፊት የመውጣቱ ማሳያ ሆነ። በዘፍጥረት ምዕራፍ 4 ቁጥር 16 ላይ ያ ሰውም ወንድሙን ከገደለ በኋላ ወደ ኖድ ምድር ሄደ፣ ከእግዚአብሔር ፊት ወጥቶ ነው የሚለው። ከመገኛው ስፍራ፣ እግዚአብሔር ካለበት ስፍራ፣ እግዚአብሔርን ሁል ጊዜ በመንፈሳዊ ጉብኝት ከሚያገኝበት ስፍራ ወጣ ማለት ነው። እንግዲህ በዚህ ምን አገኘ ማለት ነው? ሰይጣን አቅም አገኘ፣ ጉልበት አገኘ፣ በሰው ላይ ለመሰልጠን አቅም አገኘ። ቀድሞ እግዚአብሔር እንደራሴነትን ለሰው ነበር የሰጠው፣ እንዲያስተዳድር፣ እንዲመግብ፣ እንዲጠብቅ፣ ገነትን እንዲንከባከብ፣ እንዲይዛት። ነገር ግን ሰይጣን ይሄንን ለማን አሳልፎ ሰጠ? ለአሳቹ አሳልፎ ሰጠ ማለት ነው። ይህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ስልጣን በሰማይና በምድር ተሰጠኝ እስከሚለው ሰዓት ድረስ ሰው የሰይጣን ዕቃቃ መጫወቻ መስሎ የሱ ባሪያና ተገዥ ሆኖ ነበር ማለት ነው። ለዚህ ነው ኤፌሶን ምዕራፍ 2 ላይ ሲናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን ነበራችሁ ብቻ አይደለም፣ ጳውሎስ ይህንን ከፍጥረታችሁም የቁጣ ልጆች ነበራችሁ። ይሄ ብቻ አይደለም፣ ለዚያ በአየር ላይ አለቃ ለሆነው ለሱ እንደ ዕቃቃ መጫወቻዎቹ ነበራችሁ ነው የሚለው። እንግዲህ እግዚአብሔር አርነት ሲያመጣልን በሞቱ በልጁ የዘላለም ምሕረትን በገለጠበት በመስቀል ላይ ስራው በሰራልን ስራ ከዚህ ነው ነፃ ሊያወጣን የወደደው ማለት ነው። ከሰይጣን እስራት፣ ከሞት ኃይል፣ ከገሃነም ኃይል፣ ከገሃነም እስራት፣ ከሲኦል ኃይል፣ ከኃጢአት መገኘት ጭምር ሊያወጣን ነው አሁን ይህንን ስራ ሲሰራልን የምንመለከተው ማለት ነው።
ክብር ለእግዚአብሔር ይሁን። አሁንም ከዚህ አልወጣንም። ሰው ሰይጣንን መርጧል ማለት እንችላለን። ሰይጣንን አንግሷል ማለት እንችላለን። ለሰይጣን ስልጣን ራሱን አስገዛ ማለት እንችላለን። እስቲ ይሄንን በደንብ እንየው።
መልካም ነው። እንግዲህ ያው በዚህ ክፍል ላይ ያለውን እግዚአብሔር በመለኮታዊ ብርሃኑ ባበራልን መጠን ነው መቼም የምንረዳው። ሁሉን የሚያውቅ እግዚአብሔር ነው። በዚህ አሁን እየተነጋገርን ባለነው ክፍል ላይ በተለይ በኦሪት ዘፍጥረት በሰዎች ንግግርና በስብከት በትምህርታችን ላይ አንድ ብዙ ጊዜ ጎልቶ የሚታየውና ጥላ የሚያጠላው ጥፋትና ቅጣት ላይ ብዙ እናተኩራለን። እሱ አንድ ነገር ነው። ግን በደንብ ማስተዋል ደግሞ ያስፈልጋል ብዬ የማስበው ለሰው ትክክለኛው ስፍራ ከእግዚአብሔር ጋር መኖር ነው። ይሄ ትላንት ብቻ አይደለም። ስለ አዳምና ስለ ሔዋን ወይም ስለ መጀመሪያዎቹ ሰዎች ብቻ አይደለም። ዛሬ በሕይወታችን ውስጥ ከእግዚአብሔር ጋር መኖር ማለት ለእኛ እድል ፈንታችን ነው። ትክክለኛው እጣችን ነው። ከሱ ውጪ ለመኖር የምናደርገው ነገር ሁሉ ወደ አደጋ ነው የሚወስደን። ይህን ያነሳውበት ምክንያት መጀመሪያ ሰው ልጅ እንግዲህ እግዚአብሔር በመልኩና በምሳሌው ፈጠረው ስንል ዝም ብሎ እግዚአብሔር አንድ ውብ ዕቃ እየሰራ እንደሆነ ብቻ ማሰብ የለብንም። አንድ ያካፈለው ያጋራው ኃላፊነት አለ። አሁን አቤን እንዳነሳው በመሬት ላይ በየብስ በሚኖሩት፣ በሰማይ ላይ በሚንቀሳቀሱት፣ በባህር ውስጥ ባሉት ላይ እግዚአብሔር ስልጣን ሰጠው። የገዢነት ስልጣን ሰጠው ማለት ገዢነት ማለት የአምላክ ስልጣን ነው። ያ ስልጣኑ ሁል ጊዜ ምንጩ እግዚአብሔር ነው። ይሄ ውድ ስጦታ ነው ማለት ነው። ውዱን ስጦታ እግዚአብሔር አድርግ አታድርግ እንካ ብቻ አይደለም፣ እንዲህ ስራበት ብቻ አይደለም፣ ሲፈጥረውም ጭምር ማለት ነው። የፍጥረቱ ስሪቱን ነው የሚያሳየው። ይሄ በጣም አስደሳች ነው። እኛ የእግዚአብሔር ወገኖቹ ነን። ልክ ጳውሎስ ከአሕዛብ የቅኔ መጽሐፍ እንደገለጸው እኛ ዘመዶቹ ነንና የሚለው ማለት ነው። ይሄ በጣም አስደናቂ የሚያስደስት፣ ሁልጊዜም ሰው ከእግዚአብሔር ጋር የጠላትነት፣ የጥላቻ፣ የቅጣት፣ የጥፋት ላይ እንዲህ ማተኮር የለበትም። ልክ እናትና አባት በስጋ እንኳ ምን ያህል እንደምንወዳቸው እንደምናከብራቸው ምን ያህል ምቾት እንደሚሰጠን ሁላችንም እናውቃለን። የስጋ ዘመዶቻችን ማለት ነው። ከእግዚአብሔር ጋር የሆነ ትሪት ምንድነው ሰነድ ተፈራርመን እንዲህ ብታደርግ እንደዚህ ያደርግልሃለሁ እንደዛ አይደለም። እኛ ከሱ የተገኘን አባታችን ነው። አሁን ሰው ምን ቦታ ተሰጠው ማለት ነው? በፍጥረትና በእግዚአብሔር መካከል መካከለኛ እንዲሆን ትልቅ ቦታ ተሰጥቶታል። በነገራችን ላይ በጣም እኮ የሚያስደንቅ ነው። እግዚአብሔር ዓለምን አስውበው ሰርቶ አስጊጦ ሰውን አንተ በዚህ በኩል እንደዚህ አድርግ ብሎ አካፍሎ ሲሰጠው መካከለኛ ነው ማለት ነው። ሰው ግን ጠበኛ ሆነ። በጣም በሚያሳዝን ሁኔታ አንደኛ ከእግዚአብሔር ጋር ያለውን ግንኙነት ቅድም እንዳልነው አበላሸው። ስለዚህ በውስጡ ሰላም ጠፋ ማለት ነው። ውስጡ ተረበሸ። ተፈጥሮንም ጭምር እስከ ዛሬ ያጠቃል። የአጥቂነት ባህሪ ተላበሰ። እግዚአብሔር በሙሉ ነፃነት ነው ሰውን የፈጠረው፣ ነፃ ነው። ግን ሰውን ባሪያ ያደርጋል። አሁን ስናየው ማለት ሰውን ባሪያ ማድረግ፣ ከሰው በልጦ ማደር፣ ጦርነት መቀስቀስ፣ ግጭት ማስነሳት፣ እነዚህ ሁሉ እግዚአብሔር የሰውን ልጅ ሲሰራውና ወደዚህ ዓለም ሲያመጣው ይሄ በእግዚአብሔር እቅድ ውስጥ ያለ ነገር አይደለም። ማለት ለሰው ይሄ አይደለም የተዘጋጀለት፣ የሚያሳዝን ነገር ነው ማለት ነው። Okay፣ በዚህ ሁሉ ነገር ላይ ግን ሴጣን ምን ስፍራ ታዲያ ይዟል ካልን እውነት ነው፣ አሉታዊውን ቦታ ነው የያዘው፣ ተቃራኒውን ቦታ ማለት ነው። ተቃራኒው ቦታ የተንኮለኛው ወይም የአመፀኛው ማለት ነው። አዎ እሱ ነፍሰ ገዳይ ነው፣ አመፀኛ ነው፣ ተንኮለኛ ነው። ሰው በዚህ ወጥመድ ውስጥ ገባ። ይሄ ማለት ልክ መጀመሪያ ከእግዚአብሔር ዘንድ ሕይወትን፣ ረፍትን፣ ደስታን፣ ነፃነትን፣ ኃይልን፣ ክብርን የተካፈለው ምን አደረገው? አበለሻሸው። ብዙ በእርግጥ የእግዚአብሔርን ቃል ብዙ የሚያስተምሩ ሰዎች ይሄ ጸጋና ይሄ ሕይወት ተቀበረ ወይም ደግሞ በአፈር እንደተከደነ ሆነ ማለት ነው። ሙሉ ለሙሉ እንዲጠፋ አላደረገውም እግዚአብሔር ብሎ ብዙዎች የመጽሐፍ ቅዱስ ሰዎች ይናገራሉ። ሙሉ ለሙሉ ከጠፋ ችግር ይፈጥራል። ምክንያቱም በብሉይ ኪዳን ውስጥ እግዚአብሔር መቼም ከአንዳንድ ሰዎች ያለውን ግንኙነት አንረሳም። በሰው ላይም ያለውን ነገር እግዚአብሔር ተስፋ አልቆረጠም። ምክንያቱም ያኔ ነው የተስፋ ቃል የሰጠው እንዴት አድርጎ ወደዛ ክብር እንደሚመልሰው። ግን ምን ሆነ? ሰው ደስታን ባጣ መጠን ሐዘንን ተካፈለ። ክብርን ባጣ መጠን ውርደትን ማለት ነው። አሁን ወደቀ ራሱ ስንል ምን እያለ ነው? ከትክክለኛው ቦታ ወረደ። ሲወርድ የት ነው የወረደው? እታች አመፀኛው ጋር ወረደ ማለት ነው። እግዚአብሔር ወደ ላይ ነው ያሰበለት፣ የክብር ስፍራ አሰበለት። ሰው ግን ዛሬም ድረስ በነገራችን ላይ ሰዎች ይሄ መቅመስ፣ የሆነ ነገር ማየት መፈለግ፣ ይሄን ነገር ልሞክረው፣ ይሄን ነገር ልየው የሚል ስሜት አለው ሰው ውስጥ እስከ ዛሬ ድረስ ማለት ነው። አዎ ማጭበርበር፣ ማታለል፣ የብልጥነት ነገር መናገር፣ እግዚአብሔርን መደፋፈር ስሜት እስከ ዛሬ በሰው ውስጥ አለ። ይሄ ቁልቁለት ነው። ሰዎች እውቀት አድርጎ ያስቡታል ብዙ ጊዜ። እግዚአብሔር በጣም ያዝናል ይሄን ማለት ነው። በዛን ሰዓት ሰው ምን ሆነ ማለት ነው? የአታላዩን ስራ መስራት ጀመረ። የአመፀኛውን ስራ መስራት ጀመረ።
ሰው የክብሩም ስፍራ አጣ ማለት ስፍራውን ወዴት ቀየረ ማለት ነው? የውርደትን ቦታ የያዘ። የውርደት ቦታ የእግዚአብሔር ቦታ አይደለም። ስለዚህ ምን ይሆናል ማለት ነው? የክፉ ስራ ወጥመድ ውስጥ ይገባል። የዛ ክፉ መንፈስ ተጽዕኖ ስር ይወድቃል። እስከ ዛሬም እንደምናየው ደግሞ ጌታችን ከዚህ ሊያላቅቀን ነው የመጣው ማለት ነው እንጂ እግዚአብሔር አሳልፎ ለክፉ አልሰጠንም። በእኛ ላይም ደግሞ ኃይልም ስልጣንም እንዲኖረው አላደረገም። እኛ ለዛም የተፈጠርን አይደለንም፣ አልነበርንም። አዎ።
እውነት ነው፣ እውነት ነው። ስለዚህ ሰው እንደው አንድ ነገር ላይ አሁንም ለሚሰማን ማህበረሰብ ወይም ለሚያዳምጠን ሁሉ አጽንኦት መስጠት ያለብን ይመስለኛል። ይሄንን እንዳለ ይዘ ነው አሳቹ ሰይጣን ነው፣ የሐሰት አባት የተባለው፣ በእውነት አልቆመም የተባለው፣ ገዳይ የተባለው፣ ጳውሎስም ተንኮለኛ በማለት የጠራው፣ ዘፍጥረትም ላይ ተንኮለኛ የተባለው በእባብ የተመሰለው ክፉ ነው። ያው የስተት ምንጭ የሆነው አስቀድሞ ስቷል፣ በኋላም አስቷል። ሔዋንም እባብ አሳተኝ ነው ያለችው እዛ ዘፍጥረት 3 ቁጥር 13 ላይ እግዚአብሔር ሲጠይቃትና ምንም ጥርጥር የለውም ሰይጣንን ነፃ ልናወጣው አንችልም። አሳች ነው፣ ስፍራው ነው እሱ። ግን ደግሞ ሰው ያለመሳት መብት ነበረው ማለት እንችላለን። ምክንያቱም እግዚአብሔር ፈቃዱንም ትእዛዙንም ነው የሰጠው። ፈቃዱን በተመለከተ ይህን በበላህ ቀን ትሞታለህ፣ ስለዚህ አትብላ ማለቱ ሰው እንዲወድቅ አይፈልግም ማለት ነው። በዛ ላይ ደግሞ ነፃ የሆነ ፍጡር ነውና ያበጀው፣ በ remote control እንደምንቆጣጠረው ማሽን እግዚአብሔር እንዲህ እንዲህ አላረገውም፣ ለውሳኔው ነው አሳልፎ የሰጠው። ያንን ነፃ ፈቃድ ተጠቅሞ ነው ሰይጣን አማራጭ ሆኖ የቀረበው፣ አታላይም ሆኖ የቀረበው። በዛ ምክንያት ሰው ወድቋል እና ሰው ሲወድቅም እግዚአብሔር ያለው ነገር አለ። እንዳትበላ ካዘዝኩ የዛፍ ፍሬ በላህን ነው ያለው። ስለዚህ የሰው ልጅ ውድቀት መነሻው የተጋባበት ከዲያብሎስ ይሁን እንጂ ወይም ከሰይጣን ይሁን እንጂ እግዚአብሔር ላዘዘው ትእዛዝ አለመሸነፉ ወይም እግዚአብሔርን አለማመኑ ነው። እግዚአብሔርን ጠብቆት ቢሆን ኖሮ ሰው አይወድቅም ነበር ማለት ነው። ስለዚህ አሁንም ሰይጣንን አቅም ባለ አቅም የሚያደርገው፣ ባለ ጉልበት የሚያደርገው ሰው ለእግዚአብሔር ያለው ነገር ልክ ሳይሆን ሲቀር መሆኑ ሁሌም መስተዋል መቻል አለበት። አንዳንድ ጊዜ ሰይጣንን ከወደቀበት ጌታ በመስቀል ድል ነስቶ እዛ ቀጥቅጦ ከጣለበት ስፍራ አንስተን እናነግሰዋለን። በሁሉ ነገር ላይ በቃ የሆነ እንደ አንበሳ እንደ ኃይለኛ በቃ ዛሬም ጭምር ብርቱ እንደሆነ አድርገን እናስባለን። ልክ ነው፣ ብርቱ ሊሆን ይችላል። ግን ከሚበረታው እግዚአብሔር ስፍራ ባጣበት ልብና አእምሮ መሆኑ መረሳት የለበትም። ከዚህ ጋር በተያያዥነት እንግዲህ ያው ጉዟችን ወደ መስቀሉ ስለሚሆን ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሏል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ከማለቱ በፊት ደግሞ እሱ በመጀመሪያ ኃጢአትን ያደርጋል ይላል እና የዲያብሎስ ስራ ከኃጢአት ጋር ተያይዞ ተገልጧል። እሱን ለማፍረስ ነው የመጣው ይላል። የዲያብሎስ ስራ ፈረሰ የምንለው እስቲ የቱ ጋ ነው? ጌታ ኢየሱስ ክርስቶስ የዲያብሎስን ስራ ለማፍረስ ነው የመጣው። የት ስፍራ ነው? ወይም የዲያብሎስ ስፍራ ፈረሰ፣ የዲያብሎስ ስራ ፈረሰ ምን ማለት ይሆን? ከስጋዌው ጋር አያይዘን ያው በሞት ላይ ስልጣን ያለው የእሱን መሻር ነውና ዛሬ እያወጅን ያለ ነው። ዕለተ ዓርብ በየትኛውም የክርስቲያን አእምሮ የሚታሰበው ጌታ ተሸናፊ ሆኖ ፍቅርን ቢያሸንፈው ስለ ሰው ኃጢአት ተፈርዶበት በመስቀል ላይ መውጣቱን ነው ማንም ሰው የሚያስበው። ግን ጌታ ወደ መስቀሉ ከመሄዱ በፊት አሁን የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጭ ይጣላል ብሏል። በሚታይ ሁኔታ ጌታ ኢየሱስ ተሸናፊ ሆኖ መስቀል ላይ እንየው እንጂ በዛ ሰዓት ከስልጣኑ የተሻረ ኃይል አለ። እግዚአብሔር ይሄን አስደናቂ ስራ ነው የሰራው። ይሄ ብዙ ጊዜ አይስተዋልም። ከዚህ የተነሳ እስቲ የዲያብሎስ ስራ እንዴት ነው ፈረሰ ስንል ምን ማለታችን ነው? ይሄንን ነገር ብናተኩርበት መልካም ነው።